የምትሰሙትን ትንቢቶች፣ የምትሰሙትን የእግዚአብሔርን ድምፅ፣ እኔ እንደውም አንድ ጊዜ እግዚአብሔር በልጄ ላይ የሚያመጣውን አንዳንድ ነገሮች አይቼ ጌታ እንደሱ ብየዋለሁ። አረ ጌታ ሆይ እንዴ ይህ እኮ fair አይደለም። እኔ ይህን ሁሉ ዘመን አገልግዬ በእውነት አንዳንድ encounter ከጌታ ጋር ያላት ነገር ልክ ደስ ይለኛል። እግዚአብሔር ይባረክ። እና ያ የሚሰጠኝ ተስፋ ምንድን ነው? እግዚአብሔር ሁል ጊዜ የተሻለ ነገር አለው እና hoping for the next generation፣ እግዚአብሔር አዲስ ትውልድ በመካከላችሁ በታላቅ ስራ ይሰራል ብዬ አምናለሁ። ያ በጣም encourage አድርጎኛል። ባለሁበትም ቦታ ተመልሼ ሄጄ ይህንን ነገር ለማውራት ውስጤ ቸኩሏል። ጌታ ይባረክ። ከልብ ነው የምላችኋለሁ። እግዚአብሔር ደግሞ በዚህ ሰፈር ያሳያችኋል ያለው። ክብር ለእግዚአብሔር ይሁን። አሜን። እንግዲህ ጌታ መንፈስ ሊናገራችሁ የወደደውን ለእናንተ ብቻ ሳይሆን ለከተማው ላይ እንደመጣ ያመናችሁ ሰዎች ካላችሁ፣ እነዚህን ቀናቶች ያላችሁ፣ እግዚአብሔር ለዚህ ከተማ ለዚህ እኔ አንድ ነገር ልንገራችሁ ቅዱሳን፣ እንግዲህ ያው ለእናንተ አዲስ ሆኜ ይህንን አልነግራችሁም፣ ግን አሁን እንደው ስለ ራሴ ለማውራት ሳይሆን ይህን የምነግራችሁ ያለው የእግዚአብሔርን መንፈስ አሰራር ስለተለማመድኩት ነው የምናገረው ያለው፣ ከሌላ ነገር የተነሳ አይደለም። ምንድን ነው ይህንን የምለው? እግዚአብሔር አስቀድሞ አሁን ዛሬ መጨረሻ ላይ እንደውም ልናገርበት አስቤ የነበረው ሌላ ነገር ነበር። ለወንድሜ አንድ ነገር እንዲያወጣልኝ ፕሮጀክተር ላይ አስቤ ነበር። መንፈሴ ውስጥ ስለተለወጠ በዚህ ሀሳብ መዝጋት ስለፈለግኩ ነው የምናገረው ያለው። እግዚአብሔር ይህንን ቃል የመጨረሻ መዝጊያ እንድናገርበት አሁን የምናገርበት ቃል አለ። እሱ ጋር ስመጣ እነግራቸዋለሁ። ግን አንዳንድ ነገሮች ባለፈው ጊዜ ቤተክርስቲያን ውስጥ እያገለገልኩ እግዚአብሔር አንድ መልእክት ሰጠኝ እና ያን መልእክት ለእኔ ለራሴ እንደ ሬማ አድርጎ ነው የሰጠኝ። ወደ ጉባኤ ከመናገሬ በፊት የምታውቁት ቃል ነው። ሕዝቅኤል 37 ላይ ያለው አጥንቶች በሞሉበት ሸለቆ ውስጥ አስገባኝልና እግዚአብሔር ለነብዩ ምን አለው? ለእነዚህ አጥንቶች አቤት ትንቢት ተናገር ይላል። አሁን ተጽፎ ስላነበብነው ቀሎን ነው የምናየው አይደል? ቀሎን ነው የምናየው። በጣም እኮ ነብዩ ሲጠየቅ ምን አለው? እግዚአብሔር ምን አለው? እነዚህ አጥንቶች በህይወት ይኖራሉን ሲለው ማናችንም ልንለው የምንችለው ነገር ነው። ጌታ እግዚአብሔር ሆይ አንተ it's impossible፣ ሊሆን አይችልም። It's impossible በሰው አይምሮ በሰው ማንነት አጥንቶች ነው ሰብስበው የሆነ እኮ ማለት ምንድን ነው ስሙ ይሄ የሞተው አስከሬን ላይ እንደዛ ቀናት ሳይቆጠር ሳይፈራረስ አጥንት ሳይሆን፣ እኔ አንድ እሱ ስላልሆነ ርዕሴ አንድ ነገር ልንገራችሁ። እጅግ ደርቀው እጅግ ብዙ ተበታትነው ነበር ይላል። Okay፣ አንድ ጥናት ላይ ስመለከት ምን ይላል? ሰራዊት army ነው የሚለው። አንድ army research ሲናገር ምን ይላል? ከ400,000 እስከ 1 ሚሊዮን ናቸው ይላል። እንግዲህ ይሄ የአውሮፓ ይሁን የአሜሪካን ጥናት ነው፣ ግን study ነው የምነግራችኋለሁ። ከ400,000 እስከ 1 ሚሊዮን ነው አንድ army የሚባለው ይላል። የአንድ ሰው፣ የሳይንስ ሰዎች እዚህ ታውቁታላችሁ። የአንድ ሰው ሙሉ አካሉ skeleton ኑ ከ206 ድረስ ይደርሳል ይባላል። አንዳንዶቹ ይጨምራሉ፣ አንዳንዶቹ ይቀንሳሉ ይባላል። ስለዚህ 206 ነው እኔ ላይ ያለው። እያንዳንዳችን ላይ 206 ነው ያለው ማለት ነው። እና አስቡት minimum army ብለው የሚሉትን፣ minimum army የሚሉትን 400ዎቹን ብቻ ውሰዱና 400ዎቹን ብቻ ውሰዱና በ206 አባዟቸው። It's like 2 ሚሊዮን በላይ ምናምን 82 ሚሊዮን በላይ bones ነው። እጅግ ደርቀው እጅግ ብዙ ተበታትነው ነበር ይላል። ጭንቅላት እዛ ጋ ነው፣ እግር እዛ ጋ ነው፣ ምናምን እዛ ጋ አርባ ይኸው 206 አጥንት ያለው ሰው location ኑ የተበታተነ ነው። እግዚአብሔር ነብዩን ምን አለው? ለነዚህ አጥንቶች ትንቢት ተናገር የሚለውን እግዚአብሔር ለእኔ rhema አድርጎ የሰጠህ ምንድን ነው ብላችሁ ብትሉኝ እግዚአብሔር ያለኝ ነገር ምንድን ነው? ስትናገር ቁመና እያየህ አትናገር አለኝ። አጥንት ጭንቅላቱ የት እንዳለ አይታወቅም ሰውየው፣ እግሩ የት እንዳለ አይታወቅም ሰውየው፣ እጁ የት እንዳለ አይታወቅም ሰውየው።
Because አንዳንድ ነገር፣ ይሄን የምላችሁ ምንድን ነው? አንዳንድ ነገር እንናገር ካልን አፋችን አይከፈትም፣ discourage ያደርጋል። የሰማችሁ ነው። Discourage፣ ድርቀታችን ቀላል አይደለም። መበታተናችን ቀላል አይደለም። ሁሉን የሚችል አምላክ ግን፣ ሃሌሉያ፣ ስናገርም ምን ሆነ ነው የሚለው? አሁን ርዕሴን አታስቀይሩኝ። ስናገር ምን ሆነ ነው የሚለው? ድምፅ ሆነ ነው እኮ የሚለው። ድምፅ ሆነ ይላል። አጥንቶች ከአጥንቶች 260ው ተሰበሰበ። ያርግላችሁ። በዚህ በጀርመን ምድር ላይ የተበታተኑ ነገሮች ይሰብሰቡላችሁ። ስለዚህ እኔ አምኜ ነው የምናገረው። ልክ ሕዝቅኤል በአጥንቶች ላይ እንደሚናገር በቆምኩበት መድረክ ላይ የምናገረው ደርቀው እጅግ ተበታትነው ቢሆኑም የእግዚአብሔር ድምፅ ግን ይሰበስባቸዋል። እስቲ ይሰበሰባል በሉና አውጁ። እንግዲህ አሁን እንዳልኳችሁ ባትሪው እስከሰራ ድረስ እናገራለሁ። አንደኛ ነገሥት ላይ ምዕራፍ 18ን ትገልጡልኛላችሁ። ሙሉን ሀሳብ አልናገርም። ባለኝ ጊዜና እግዚአብሔር የፈቀደውን ያክል ልናገር እወዳለሁ። የዚህን ሀሳብ ቅንጣቢ የሆነውን ሀሳብ ብቻ እናገራለሁ። I don't know ስንቶቻችሁ በቅርብ ጊዜ በ YouTube ላይ የተለቀቀ አንድ ትምህርት አለ እያስተማርኩ የነበረው የኤልዛቤል መንፈስ የሚል፣ ስንቶቻችሁ አይታችሁታል? እሱ okay፣ የተወሰናችሁ ሰዎች አላችሁ። ያላያችሁ ሰዎች ካላችሁ please፣ እኔ ስለሰበኩ ሳይሆን እነግራችኋለሁ። ትምህርት ነው። አራት ተከታታይ ስብከት ትምህርት አለ የኤልዛቤል መንፈስ የሚል። በጣም በጣም serious subject ነው። በጣም serious subject ነው። እሱን ነገር ከቻላችሁ ብትሰሙት ደስ ይለኛል። ይሄኛው ከዛ አንዱን part ብቻ አውጥቼ እዛ ላይ የተናገርኩት አይመስለኝም፣ ግን ከዛ ጋር አንድ ነገር ላነሳ እፈልጋለሁ። ለምን ወደኋላ ተመልሼ መናገር ስለማልችል ነው እሱን የጠየቅኳችሁ። የዚህን ሀሳብ ሙሉ ነገር ለማግኘት፣ አሁን ዛሬ የምናገረውን ነገር ለማግኘት የኤልዛቤል መንፈስ የሚለውን ነገር እንድትሰሙ እፈልጋለሁ። እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ ሀገር፣ እንደ ሕዝብ፣ እንደ ትውልድ ልንሰማው ያስፈልጋል። እግዚአብሔር ነፃ እንዲያወጣን ሊያሳየን ወዳለው ሊያስገባን ወዳለው ነገር እንድንገባ ማለት ነው። በዚህ context ይውልኝና ሌላውን ለማየት አሁን የምናየውን አጠር ያለች ነገር ላሳያችሁ እወዳለሁ። አንደኛ ነገሥት ምዕራፍ 18። ይሄ ክፍል ከማንበቤ በፊት አንድ ነገር ልበላችሁ። ኤልያስ እግዚአብሔር አንድ መልእክት ሰጠው። ትዝ ይላችኋል እሱ ክፍል። እና ይሄ ክፍል በጣም ሰፊ ስለሆነ እዛ ውስጥ መግባት ስለማልፈልግ ነው። የመጣው መልእክት ነው ለምንድን ነው ለኤልያስ? አንዳንድ የእግዚአብሔር ሰዎች ምን ይላሉ? የመጨረሻው ለእስራኤል የ darkness season ወይም የጨለማው ዘመኗ ለእስራኤል ይሄ ዘመን ነው ይላሉ። የትኛው ዘመን? ኤልያስ የነበረበት ዘመን። Because ኤልያስ ሲገልጠው፣ ጊዜ ስለሌለ ነው ይሄን የማነሳው፣ ያንን ስሙት ያልኳችሁ ለዚህ ነው። ኤልያስ እግዚአብሔር ፊት ቆሞ ሲናገር የተናገረው ምንድን ነው? መሰዊያህን አፍርሰዋል አለ። ልብ በሉ። ነቢያትህን ገለዋል፣ ኪዳንህን አፍርሰዋል ይላል። እስራኤል ከዚህ ውጭ nation አይደለም። የእግዚአብሔር ሕዝብ ሊባል አይችልም። መሰዊያው ፈርሷል። እየሰማችሁ ነው? Okay። መሰዊያው ፈርሷል፣ ኪዳንህን አፍርሰዋል፣ ነቢያትን ገለዋል ይላል። መፍረስ የበዛበት መግደል የበዛበት ዘመን ነው። በዚህ በጨለማ darkness ውስጥ የኤልያስ መንፈስ ተገለጠ። ሃሌሉያ! ኧረ አሜን፣ አሜን፣ አሜን። Because ይሄ የኤልያስ መንፈስ ሕያው መንፈስ ነው። ለምን አሁን ጊዜ ስለሌለኝ ስለ እሱ አላወራም። በሕያው እግዚአብሔር ፊት የሚያገለግል፣ የእግዚአብሔርን ሕያውነት በቆመበት ቦታ የሚያውጅ ሰው ነው ኤልያስ። Number one። ሁለተኛው ኤልያስ ሞትን አላየም። ኤልያስ ተነጥቆ ነው የሄደው። እግዚአብሔር እንዲሞት ስላልፈቀደ ነው አይደለም። ከዛም በኋላ ደግሞ ኤልያስ ብሉይ ኪዳን ላይ የተዘጋ ሰው አይደለም። የሚልኪያስ መጽሐፍ የመጨረሻው ምዕራፍ ሲዘጋ ያለን ይህንን ነው። የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች መልሳለሁ ብሎ በኤልያስ መንፈስ ነው ብሉይ ኪዳን የተዘጋው። አዲስ ኪዳን ሲከፈት የተከፈተው በማን መንፈስ ነው? በኤልያስ መንፈስ ነው። ልብ በሉ። ስለዚህ ምን ይላል ስለ ዮሐንስ ሲናገር? በማን መንፈስ ይነሳል፣ በማን መንፈስ ይሄዳል አለ። አቤት። ስለዚህ እስራኤል እስከ አሁንም ማንን ነው የሚጠብቀው? የኤልያስን መንፈስ ነው የሚጠብቀው ያለው። ስለዚህ የኤልያስ መንፈስ ሕያው ነው የምላችሁ ለዚህ ነው። Generation after generation ይሄዳል። ከትውልድ ወደ ትውልድ የሚሄድ ነገር ነው። ሃሌሉያ። ታዲያ ኤልያስ በእስራኤል ላይ አንድ unique ነገሩ ምንድን ነው ብትሉኝ፣ ብዙ የመጽሐፍ ቅዱስ አስተማሪዎች እንደሚናገሩት ድንገት ብቅ ያለ ነብይ ነው። ከየት እንደመጣ አይታወቅም። አድራሻ የለውም፣ ታሪክ የለውም። ወደኋላ አቤት ጌታ ሲችልበት ድንገት ብቅ ማድረግ ይችላል። አንዳንድ ጊዜ እኮ በጣም ይገርመኛል። ጥሩ ነው ማለት እግዚአብሔር አንዳንድ ሰዎች እንዲህ ነው። አንድ ዘማሪ በቀደም ዕለት መጥቶ እዛኛ ጋር ሲነግረን ምን አለ? አንድ ፓስተር አየኝ አለ፣ መዝሙሩን ሲሰማ፣ አሁን መድረክ ላይ መናገር ስለማልፈልግ ነው። የልጁን ዝማሬ በጣም ሰማው ሰማውና ስሙን ጠራውና ምን አለው? Brother አለው፣ በቃ መዝሙሩ በሞላ የሚያወራው intimacy ነው። ክብርህን አሳየኝ፣ እንደዚህ አስጠጋኝ ምናምን እና በቃ ምን አለው? በቃ ከልጅነትሽ ጀምሮ በጌታ ቤት ነው መሰለኝ ያደግሽው አለኝ አለ። አዎ አልኩት። አዎ እኛ አየህ ከዚህም ከዛም ተናጥቆ ጎትቶ ስላመጣን መዝሙራችን ሁሉ አስመለጠኝ ነው አለ። ያመለጠ እኔ ነኝ ነው አለ መዝሙራችን። እውነት እኮ ነው፣ በእናንተ እውነት ነው። አንዳንድ ጊዜ እግዚአብሔር እንደዚህ ብቅ የሚያደርጋቸው ሰዎች አሉ። ብቅ የሚያደርጋቸው። አሜን። ዳዊትን ሳስበው ሁሌ የሚገርመኝ አንዱ ታሪክ እሱ ነው። ዳዊትን introduce ያደረገን ቅባት ነው። ሲቀባ ነው ያወቅነው። ሰምታችሁኛል? እሴይን እግዚአብሔር ምን አለው? ማን ነው? ሳሙኤልን እግዚአብሔር ቀንድን በዘይት ሙላና ወደ እሴይ ቤት ሂድ አለው። ወደ እሴይ ቤት ቀንዱን ሞልቶ ሲሄድ እሴይ ልጆችህን አምጣ ሲል፣ እኔ ዛሬ ርዕሴ ስላልሆነ እሱን አልነግራችሁ እና መቼም አንዳንድ ጊዜ ይገርማል አይደል? ልጅ ዕቃ አይደለም፣ እየቀነሳችሁ አታመጡ አይደለም? ልጆቻችሁን እየቀነሳችሁ አታመጡ። ልጆችህን አምጣ ሲለው ሰባቱን ደረደረ፣ ያኛውን ረስቶታል። No wonder ሳሙኤል ማን ነው ዳዊት በመዝሙር 27 አባትና እናቴ ትተውኛል፣ እግዚአብሔር ግን ተቀበለኝ አለ። እና እሴይ ልጆቹን ቀደሰ ይልና ቢፈልግ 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 እዛ መካከል የለም። እስቲ አንድ ጩሁና የጉባኤ ሌላ አለ በሉ እስቲ። አለ። እዚህ ምድር ላይ የሚገለጥ፣ በትውልዳችን የሚገለጥ፣ በዘመናችን የሚገለጥ ሌላ አለ በሉና ጩሁልኝ እባክህ። በፊታችን ብዙዎች ሄደዋል መጥተዋል። እግዚአብሔር እንደ ልቤ ያለውን አላየንም፣ ገና ግን ሌላ አለ። እሴይ ቤት ውስጥ በነበረው የቅድስና process ውስጥ እዛ ጉባኤ ውስጥ ዳዊት የለም። እኔ እንደዚህ አይነት እምነት አለኝ። እኛ መካከል አይኑሩ፣ እግዚአብሔር ካሉበት ግን ያመጣቸዋል። ወደድንም ጠላንም ብቻ እግዚአብሔር ያምጣቸው። አረ ሃሌሉያ! ማን ነው ያለው? በእናንተና በእኛ መድረክ ላይ ካልተቀቡ አይቆሙም እንዴ? የሚቀባ እግዚአብሔር፣ የሚያቆም እግዚአብሔር፣ የሚጠራ እግዚአብሔር። ሃሌሉያ ሃሌሉያ። እኔ እንደዛ አይነት ጩኸት በነፍሴ ውስጥ ስላለ ነው። እና አንድ ነገር ቶሎ ብዬ ልናገር ከርዕሴ እንዳልወጣ። ይሄ ኤልያስ እግዚአብሔር ድንገት ብቅ አደረገውና ወደ አክዓብ ዘንድ ሄዶ አንድ ነገር ተናገረ። ካፌ ቃል በስተቀር ዝናብና ጠል በሚቀጥሉት 3 ዓመት ተኩል አይኖርም ብሎ ሰማይን ቆልፎ ቁልፉን ኪሱ ከቶ ሰውዬው ጠፋ። አንድ ሰው። እግዚአብሔር ከጉባኤ ጋር ብቻ እንዳይመታ፣ እግዚአብሔር እኮ ታሪክ ለመለወጥ አንድ ሰው ይበቃዋል።
የሰማኝ ሰው አለ? አንድ ሰው። ይኸው እኮ እግዚአብሔር ብቻ እንዳይመስላችሁ፣ ሰይጣንም እኮ አንዴ ይኸው ጎልያድ አንድ ጥያቄ ነው የጠየቀው፣ ጉባኤ አልጠየቀም። አንድ ሰው ነው ያለው። አንድ ሰው፣ እናንተ መካከል አንድ ሰው፣ አንድ ሰው አውጡላል፣ አንድ ሰው ላኩልኛል። ጎልያድም የጠየቀው አንድ ሰው። አንዱ ኤልያስ፣ believe me፣ አንዱ ኤልያስ። እኔ ዛሬ አንድ ነገር ነግራችኋለሁ ከመጨረሴ በፊት፣ እንደዚህ አይነት እምነት በውስጤ ስላለ ነው። አንዱ ኤልያስ ሰማይ ዘግቶ ቁልፉን ኪሱ ከቶ ጠፋ። ቢፈለግ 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 በእስራኤል ምድር። በጣም ካስደነቀኝ የእግዚአብሔር ስራ ያን ኤልዛቤልን መንፈስ ስሙ ብያቸዋለሁ። ያንን ትምህርት በጣም የሚገርመው ምንድን ነው? ኤልያስን ከምድር ገጽ ያባረረው የማን መንፈስ መሰላችሁ? የኤልዛቤል ድምፅ ነው። የኤልዛቤል ዛቻ ነው። የኤልዛቤል መንፈስ ነው። እግዚአብሔር ደግሞ ኤልያስን የት ወስዶ ቢደብቀው ጥሩ ነው? አባቷ ቤት። ሲዶና ማለት የሲዶና የንጉሱ ልጅ ናት ይላል ኤልዛቤል። አቤት ጌታ ሲችልበት! የሰማኝ ሰው አለ? እስቲ ይቻላል በለ። Come on፣ ይቻላል በለኝ። አሁን ወደ ሌላ ነገር አትቀስቅሱኝ። ምንድን ነው መሰላችሁ? እግዚአብሔር እኮ ድንቅ እንዲህ እኮ ነው እግዚአብሔር ባሪያዎችን በመጽሐፍ ቅዱስ ያሳየኝ። ፈርዖን አዋጅ አወጀና ወንድ ሁሉ ይገደል ብሎ አውጆ ሴት በሕይወት ትኑር ብሎ ለአዋላጆቹ ነገረ ይላል። አዋላጆቹ ምሕረት እግዚአብሔር ስላደረገ ዕብራውያን ሴቶች ብርቱዎች ናቸው አለ። ብርቱ ስለሆኑ አይደለም፣ ብርቱ ስለሆኑ አይደለም። ምን ስለሆነ ነው? አንድ ልንገራችሁ፣ ይሄ ትንቢት ነው። My God፣ በተቻለ መጠን አደብ ለመግዛት ስሞክር አልቻልኩም። በጣም ይባርከኛል። ለምን መሰላችሁ? ትንቢት ነው። አዋላጆቹ የመግደል አቅም አላቸው። የመግደል አቅም አላቸው። ትእዛዝ ተሰጥቷቸዋል። ግን ምን አሉ? ወንድ ሲወለድ እያዩ የዕብራውያን ሴቶች ብርቱዎች ናቸው፣ አዋላጅ ሳይገባ ጃራሃቱ ባራላባሳ። ይኸውላችሁ እኔ ብዙ ታሪክ አላብዛ። ትንቢት ነው ያልኳችሁ ምንድን ነው? የዕብራውያን ሴቶች ብርቱዎች ናቸው። ይኸው ፈርዖን ከዛ በኋላ ያደርገው ሕፃን ሁሉ ምን ይበላል በሉኝ፣ ሕፃን ሁሉ ምን ይበል? ይገደላል። The same spirit አዲስ ኪዳን ላይ በፈርዖን የሰራው መንፈስ በሄሮድስ ሰራና ኢየሱስ ሲወለድ ጉዳዩ እኮ እዛ ሰፈር ያለውን ሰው ለመግደል አለበት። My God፣ ኢየሱስ ጌታ ነው። ያ መንፈስ በአዲስ ኪዳን መጥቶ በሄሮድስ ውስጥ ገባና ኢየሱስን ማሳደድ ሲጀምር የእግዚአብሔር ቃል ሲናገር ማርያምን በግርግም ውስጥ አዋላጅ የለ፣ midwife የለ። ሃሌሉያ! እነዛ እኮ በ midwife ነው የወለዱት። አዋላጅ ነው ያዋለዳቸው። እውነተኛ prophecy ያለው ግን እዚህ ጋር ነው ያለው። ማርያም ብድግ አለችና ምን አለች? ብርቱ የሆነው እርሱ ታላቅን ነገር በኔ። ኧረ አንድ ሰው ያመነ ሰው ይጩህና ይንገረኝ። ያለ አዋላጅ የምትወልድበት ዘመን ይሄ ነው። ከብርታቱ የተነሳ። ስለዚህ እግዚአብሔር ያደረገው ነገር ምንድን ነው? አዋጅ በታወጀበት ቤት ውስጥ እናትየዋ በቅርጫት ጠቅልላ ሙሴን በአባይ ወንዝ፣ ሌላ ወንዝ የለም ብዬ ነው እዛው ስለ አሁንም ያነታርከን እሱ ስለሆነ ነው። በአባይ ወንዝ ላይ ቁጭ አደረገችው። መሰሰሰሰሰ ብሎ GPS አለው። አያችሁ፣ GPS አለው። የት ይወስደዋል? ገዳዩ ቤት። አንተ እኮ ያደግከው ገዳዮች ሰፈር ነው። አያያያያ፣ ኢየሱስ ጌታ ነው። አሜን። ፈርዖን ገድያለሁ ብሎ እግሩን ዘርግቶ ሲቀመጥ ገዳዩ የወጣው፣ ገልባጩ የወጣው፣ ነፃ አውጪ የወጣው ከሱ ቤት ነው። እስቲ ይቻላል በሉና እንዴ ጩሉ። ኢየሱስ ጌታ። እግዚአብሔር ኤልያስን ምን አለው? ሲዶና ወስዶ አስቀምጠው። ለምንድን ነው ሲዶና ያስቀመጠው ስል I think the only place check የማያደርጉት ሰፈር። አቤት ጌታ! አያያያያያያያ፣ አንተ እግዚአብሔር ሂድ ሲል ዝም ብለህ ሂድ። የማትፈለግበት ሰፈር እሱ ብቻ ነው። Check የማትደረግበት ሰፈር እሱ ብቻ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ አይ በጣም እኮ የሚገርም ነገር ነው እናንተ፣ የሚገርም እኮ ነው። እግዚአብሔር ይችልበታል፣ ይችልበታል። እግዚአብሔር ስም የተባረከ ይሁን። ኤልያስን እግዚአብሔር እንደዚህ ያለው ከ3 ዓመት ተኩል በኋላ ዝናብ እሰጣለሁና ለአክዓብ፣ መልእክቴ ከዚህ በኋላ ነው የሚጀምረው። The cloud is coming አለው እግዚአብሔር። ደመናው ይመጣል፣ ክብሩ ይመጣል፣ ዝናብ ይመጣል፣ ተገለጥ አለው። እግዚአብሔር ይህን ዘመን አምጥቶልናል። በምድር ገጽ ሁሉ ዞሮ ፈለገ። ፈለጉት፣ ፈለጉት፣ ሊያገኙት አልቻሉም። Finally እግዚአብሔር ምን አለው? ውጣ፣ ምን እሰጣለሁ? ዝናብ እሰጣለሁና ምን አለው? ተገለጥ አለው። ከዚህ በኋላ ያለውን ነገር ምክር አዘል የሆነ ሀሳብ ነግራችኋለሁ። እስካሁን እግዚአብሔር የተናገረንን ነገር መሰብሰቢያ አድርገን እንያዘው። አሁን ሂዱና ምዕራፍ 18 ቁጥር 41 ላይ ተመልከቱልኝ። ሃሌሉያ። ከቁጥር 41 ጀምሮ፣ ኤልያስም አክዓብን የከባድ ዝናብ ድምፅ ይሰማልና ሂድና ብላ ጠጣም አለው። ስለዚህም አክዓብ ሊበላና ሊጠጣ ሄደ። ኤልያስ ግን ወደ ቀርሜሎስ ተራራ ጫፍ ወጣ። ፊቱንም በጉልበቶቹ መካከል አድርጎ ወደ መሬት አቀረቀረ። አገልጋዩንም ውጣና ወደ ባህሩ ተመልከት አለው። አገልጋዩም ሄዶ ተመለከተና በዚያ ምንም የለም አለው። ኤልያስ ሰባት ጊዜ እንደገና ሂድ አለው። በሰባተኛው ጊዜ አገልጋዩ እነሆ የሰው እጅ የምታክል ትንሽ ደመና ከባህር እየወጣች ነው አለው። ኤልያስም ሂድና አክዓብን ዝናቡ ሳያግድ ሰረገላህን ጭነህ ውረድ በለው። ቁጥር 45፣ ወዲያውኑ ሰማዩ በጥቁር ደመና፣ የድሮ ትርጉም ከጥቂት ጊዜ በኋላ ነው የሚለው። ሰወደው እሱን ቃል፣ ከጥቂት ጊዜ በኋላ ነፋስ ነፈሰ፣ ከባድ ዝናብ ጣለ። አክዓብ በሰረገላው ተቀምጦ ወደ ኢይዝራኤል ሄደ። የእግዚአብሔር፣ ሃሌሉያ። ሁለቱንም ወደዋለሁ። ይህም የእግዚአብሔር ኃይል ይላል፣ ግን የእግዚአብሔር እጅ የምትለዋ ደስ ትላለች፣ በጣም ትቀርባለች እሷ አይደል? በኤልያስ ላይ ወረደ። ኤልያስም ልብሱን አሸንፍጦ፣ ምንድን ነው ማሸንፈጥ ማለት? አማርኛ ታውቃላችሁ ማለት ነው። እሺ፣ ከዛ ምን ይላል የኛው? የእግዚአብሔር ኃይል በሱ ላይ፣ እሺ፣ ልብሱን ከፍ አድርጎ በቀበቶ ከታጠቀ በኋላ እስከ ኢይዝራኤል ድረስ በአክዓብ ፊት ሮጠ ይላል። ይሄ ታሪክ ልዩ የሚያደርገው ቅድም እንዳልኳችሁ ኤልዛቤልን መልእክት ስሙ። እኔ ከዚህ ግማሹን ቆርጬ ልናገር። የመጀመሪያው ነገር በዚህ ነው የምጀምረው። አሁን ያነበብነው ከቁጥር 41 ጀምሮ ያሉትን ሀሳቦች ወደ ስድስት ነገሮች ባለኝ ጊዜ ፈጠን ብዬ ነግራችኋለሁ። ኤልያስ እግዚአብሔር ዝናብ እሰጣለሁና ተገለጥ አለው። ሰማይ ዘግቶ እንደ መሄድ ሰማይ መክፈት አልቀለለው። ሰምታችሁኛል? ሰማይ ዘግቶ እንደ መሄድ ሰማይ ከፍቶ ለመክፈት እንደዛኛው አልቀለለውም። ግን እግዚአብሔር ምን አለው? መጀመሪያ እነዚህ ነገሮች የሚለው ከላይ ያለውን ነገር ትቼ ነው። ትዝ ይላችኋል። ለአክዓብ እንደዚህ ይለዋል። አክዓብን ምን ይለዋል? መሰዊያ ይስሩ፣ ከዛም በኋላ የበኣል ነቢያቶችን መሰዊያ አቅርቡ፣ ይስሩ፣ እኔም መሰዊያውን እሰራለሁ። ከዛ በኋላ አንድ ነገር ተናገረ። በእሳት የሚመልስ አምላክ እሱ አምላክ ይሁን። ኤልያስ አንድ ነገር አለ። እኔ ብቻዬን ብሎታል እግዚአብሔር ቀርቻለሁ አለው። እግዚአብሔር ምን አለው? አዎ ኤልያስ ኔትወርክ ስለሌለህ ነው። ኔትወርክ የለህም እንጂ 7000 አሉኝ አለ። እስቲ አሉት በሉ። አንተ ብቻህን አይደለህም ያሉት፣ አሉት፣ አሉት፣ ሌሎች አሉት። እንዳውም በጣም ብዙ ናቸው። እግዚአብሔር ይባረክ።
በቃ 7,000 አሉኝ አለው። እነዚህ 7,000ው ጥሩ ናቸው፣ ደስ ይላሉ። ግን እኔ በኤልዛቤል ትምህርት ላይ አንድ የማነሳው challenge የሚያደርገኝ ነገር አለ። 7,000ው ግን none of them እንደ ኤልያስ ዘመኑን የተጋፈጠ አልነበረም። ሰማችሁ ነው። አብዲዩ ምን ይላል? 50 50 አድርጌ በዋሻ አስቀምጬ እየቀለብኳቸው ነው ይላል። እነዚህ የተደበቁ ቅልብ ነቢያቶች ናቸው ማለት ነው። እናንተ ከሌላ አታጣሉኝ። እኔ አሁን መጽሐፍ ቅዱስ ነው እየተናገርኩ ያለው። ሃሌሉያ። ኤልያስ ሶስት major ነገር የተናገረውን ነገር እግዚአብሔር በዘመናችን restore ያርግልን። እጆቻችሁን አንሱና እግዚአብሔር ይህን ዘመን ያምጣ ብላችሁ ጩሁ። አሜን። ሰማይ የሚከፈተው ከዛ በኋላ ነው። ሰፋ እግዚአብሔር የተናገረን፣ እግዚአብሔር ያለን ነገር በህይወት ዘመናችን የምናየው ሰማይ የሚከፈተው አለው እግዚአብሔር። እነዚህ ነገሮች መጀመሪያ መስተካከል አለባቸዋል። የመጀመሪያ ሁለቱ ልተው፣ የመጀመሪያ ይሄንን ብቻ ልናገር። ኤልያስም ፈርሶ የነበረውን መሰዊያ ምን አደረገው ይላል? ጩሁና አበጀ በሉኝ ባካችሁ። እስቲ እግዚአብሔር እንዲህ አይነት ሰዎች አለ። ያው ለሚቀጥለው ትውልድ መሰዊያ አበጅተን እንለፍ። እስቲ እኛ ሰምታችሁኛም እንዳልኩኝ መባላት ከኛ ይውረሱ፣ መጣላት ከኛ ይውረሱ፣ መሰዊያውን ይውረሱ ከኛ መሰዊያውን ይውረሱ። አንድ ቦታ ላይ መጽሐፍ ቅዱስ ላይ አሁን በውስጤ ይመጣል። የእስራኤል ሕዝብ ከግብፅ ምድር በሚወጣበት ጊዜ፣ ይሄ በጣም ለእኛ መልእክት አለው። ከግብፅ ምድር በሚወጣበት ጊዜ ማራ የሚባል ወንዝ ጋር ደረሱ ይላል። አረ you remember ያን ክፍል? ማራ የሚባለው ወንዝ ጋር ደረሱ ይላል። ህዝቡም አጉረመረመ ይላል። ከዛ በኋላ እግዚአብሔር ምን አለው ሙሴን? እንጨት አሳየው ይላል አይደል? እንጨቱን ቆረጠና ውሃውን ምን አደረገው ይላል? በሉት አጣፈጠው የሚል ቃል አለ። የሚገርመኝ ቃል፣ በጣም ብዙ ጊዜ ብዙ ሰባኪዎች አጣፈጠው ነው የምናወራው። የእግዚአብሔር ቃል ግን ምን ይላል? ውሃውን አልጠጡትም። ከሱ አለፍ ብለው ኤሊዩም የሚባል ቦታ ወሰዳቸው። ዘንባባ ስፍራ ያለበት እዛ ሄደው ውሃውን ጠጡ ይላል። I said just ለራሴ እግዚአብሔር ምን አልኩት? ታዲያ ለምንድን ነው ውሃውን ያጣፈጠው አልኩት። እግዚአብሔር አንድ ነገር ተናገረ። የሚመጣው ትውልድ እንደገና ያንን መራራ እንዳያገኘው። ሃሌሉያ! እንዴ እኛ ካልጠጣ ነው። በቀደም ዕለት ቤተ ክርስቲያን ውስጥ አንድ ነገር አልኳቸው። መጽሐፍ ቅዱስ ላይ ሳኦል ሲቀባ ትዝ ይላችኋል። አህያ ጠፍቶ ከቤት ወጣ ይላል። አህያ ጠፍቶ ከቤት ሲወጣ ሎሌውን አስከትሎ ነበር። ማን ነው ሳኦል የወጣው? ሳኦል ወጥቶ አህያ ፍለጋ ሲወጡ ሻሊሻ የምትባል አንድ ሰፈር መንደር ደረሱ ይላል። Which means ሳኦል ከሚኖርበት መንደር ከቢንያም ሰፈር ወጥቷል። ክልሉ አልፋን እንግዲህ አሁን የእናንተ አካባቢ አሁን ኑረንበርግ ነው ያለነው። ከዚህ ወጥቶ አንድ border ከተማ አካባቢ ሲሄድ ልክ ከተማውን መልቀቂያው ጋር ሲደርስ ሳኦል ምን ብሎ ጠየቀ? አይ ነው ከዚህ በላይ አልሄድም፣ አባቴ ስለ እኔ ማሰብ ይጀምራል አለ። ከዛ ሳኦል አንድ የማያውቀው ነገር አለ። ለካ የደረሰበት ሰፈር የነቢያት ሰፈር ነው። የሰማችሁ ነው። አርማቴም ለሚባለው ሰፈር የታወቀው ነቢይ ሳሙኤል የሚኖርበት ሰፈር ነው። ሳኦል ይህንን አያውቅም። ብላቴናው ግን ከእሱ ጋር የነበረው ሎሌ ጌታ አንመለስ አለው። እዚህ ሰፈር እኮ ካፉ ቃል የማይወድቅ ታላቅ ነብይ አለ አለው። ያው idea ያመጣው ማን ነው? በሉ በሉ፣ idea ያመጣው ማን ነው? ሎሌው ነው አይደል? ነብይ እንዳለ አያውቅም ሳኦል። ከዛ ወዲያው ሳኦል ምን አለው? Wow እንዲህ ይለዋል ብላቴናው፣ ጠፍተው ስለነበሩት አህያዎች ሊነግረን ይችላል ይችላል በሉ ይችላል አለው። ይሄን ሲለው ከዛ ወዲያው ሳኦል ምን አለው? እንግዲህ በዛ ዘመን ለምን እንደቆመ አላውቅም። የእግዚአብሔር ሰዎች ጋር ይህ ሰው ፈጥኖ ነው የሚገባው አንዳንድ ነገር እና ለምን እንደቆመ አላውቅም። ግን የዛ ጊዜ የእግዚአብሔርን ሰዎች ሲያዩ እጅ መንሻ ይዘው ይመጡ ነበር ይላል። አሁን ገብቷቸዋል። ጌታ ይባረክ። ሳኦል ምን አለ?
የእግዚአብሔርን ሰው ለማየት እጅ መንሻ የለኝም ሲለው፣ እኔ ይሄ ብላቴና የሚገርም ነው። ጌታ ያለው ሳንቲሙ ምን ጋላ? እኔ አይኔን ጨፍኜ ጌታ ኢትዮጵያዊ ነው በለኝ ይህን ሰው እያልኩት፣ ኢትዮጵያዊ ነው በለኝ ይህን ሰው እያልኩት፣ ሀሳብ የሚያመጣው እሱ ነው። ገንዘብ contribute ያደረገው እሱ ነው። የተቀባው ግን ሳኦል ነው። እኛ እኮ ሀሳብ ብናወጣ በራሳችን ላይ፣ ገንዘብ ብናወጣ በራሳችን ላይ። My God፣ እጆቻችሁን አንሱና እኔን አድርገኝ በሉት። እየሰማችሁ ነው። የሚቀጥለው ምዕራፍ 10 ላይ በሚገርም መንገድ ነብዩ ምን ይለዋል? ነብዩ እኮ መቼም የእግዚአብሔር ሰው ይገርማል። ነብዩ ምን ይለዋል? ሳውልን ብላቴናው ካንተ ፈቀቅ ብሎ እንዲሄድ እዘዘው ይላል። ገንዘብ አዋጥቶ ቸርቿ ትበጠበጣለች እንዴ! እኔ በእኛ ቤት አይደል እንዴ የተጀመረው ቸርቹ ይላል። ሀሳብ አዋጥቶ ሳሙኤል አያውቅም እኮ ብላቴናው እዚህ። Oh my God። ወይ ጉድ! እስቲ ታቦቱ የእሱ ነው በሉት። Come on በሉት። ታቦቱ የእሱ ነው በሉት። አንተ አይደለም። ኢየሱስ ጌታ ነው። ይኸውላችሁ ኤልያስ፣ አሁን የሚያስፈልገን አንድ ነገር አለ። እግዚአብሔር ፈርሶ ያለውን መሰዊያ በእኛ ሊሰራ ፈልጓል። በቃ ፈርሶ ያለውን መሰዊያ ይሰራ። ያ መሰዊያ የሚጀምረው ከቤት ነው። የጸሎት መሰዊያ፣ የቃሉ መሰዊያ፣ ከእግዚአብሔር ጋር ያለው relationship። I think የመጀመሪያ ቀን ነው ነግራቸዋል አይደለም? ሰዎች ጽሞና የሚለውን ቃል እንኳን ግዕዝ አድርገው ተቀምጠዋል። በዚህ ዘመን አይገባቸውም። ዛሬ ይህንን ነገር ከማጠቃለዬ በፊት አንድ ነገር ልንገራችሁ። እግዚአብሔር ለኤልያስ ተገለጥ ቃሉን ሰጥቶ ተገለጥ ሲለው ሊመጣ ያለው ክብር ከመምጣቱ በፊት መጀመሪያ ፈርሶ የነበረው መሰዊያ መሰራት አለበት። አንተ ቤት ውስጥ ያለው መሰዊያ ካልተሰራ እዚህ መድረክ ላይ የሚሰራ ነገር የለም። እየሰማችሁ ነው? አዎ። በእያንዳንዳችሁ ቤት የፈረሰው መሰዊያ ይሰራ። በእያንዳንዳችን ቤት ጊዜያችንን የበላ፣ ህይወታችንን የበላ፣ ጉልበታችንን የበላ፣ አይምሯችንን የበላ፣ ድሮ ለሰዓታት ከቃሉ ጋር ጊዜ የምንወስድ ሰዎች፣ እቺ የመጨረሻዋ ስለሆነች በደንብ ነው የምነግራችሁ። ብዙ ጊዜ ለእግዚአብሔር ለሆነ ነገር በጣም sensitive የሆነ መንፈስ የነበረን ሰዎች ዛሬ እያጠፋ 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 በዳንኤል ዘመን ንጉሱ ወይም ደግሞ እነዛ ሰዎች ዳንኤል እነዛ ነገስታቶች እያለፈ successful በሆነበት ጊዜ ዳንኤል 6 ላይ የሚገርመው ይኸውላችሁ መጽሐፍ ቅዱስ የዳንኤል መጽሐፍን ያነበበ የምታጠኑ ሰዎች ይገባቸዋል። 12 ምዕራፍ አለው። ስድስቱ experience ኦቻቸው ነው የሚናገረው እስከ ምዕራፍ 6፣ ከምዕራፍ 1 እስከ ምዕራፍ 6 ሲድራቅ፣ ሚሳቅ፣ አብደናጎምና የዳንኤልን ታሪክ። ከምዕራፍ 7 ጀምሮ እስከ 12 ያለው prophetic destiny ን ስለ እስራኤል ነው እግዚአብሔር ቃል የሚናገረው። እስከ ስድስቱ ምዕራፍ ግን እነዚህ ሰዎች sustain አድርገው ሊቆሙበት ያለውን generation ይናገራል። ይህንን ትምህርት ላለፉት 2-3 ዓመት ነፍሴ ውስጥ ገብቶ እናገረው ነበር። እነዚህ ልጆች እነ ዳንኤል teenager እድሜ ላይ ነው የተወሰዱት በ Babylonian ግዛት። ምዕራፍ 1ን ስታነቡ እንከን የሌለባቸው፣ ነውር የሌለባቸው፣ ለመማር ፈጣኖች የሆኑትን፣ ከ royal family የሆኑትን ብቻ ለቅማችሁ አምጡልኛል ይላል። ተራ ሰዎች አይደሉም። እነ ዳንኤል ከ royal family ተለቅመው መጡ። አሁን ለነሱ ሶስት ነገር የለም። ቤተ መቅደሱ ተቃጥሏል። አምልኮት እግዚአብሔር የለም። Nation የለችም። እስራኤል የምትባለዋ nation ተቃጥላ ወድማ ጠፍታለች።
ዞር ብለው የሚያስቡት የለም። ካህን የለም፣ አገልጋይ የለም፣ አገልግሎት የለም። ምዕራፉ ግን የጀመረው የእነዚህን ሰዎች ያው እኔ በጣም የሚገርመኝ ነገር አለ። እሱ ርዕሴ ስላልሆነ አልነግራቸው። የነ ዳንኤል ነገር በጣም የሚነካኝ ነገር ማን influence እንዳደረጋቸው በማይታወቅ መንገድ እግዚአብሔርን የመፈለግ ጥግ እዛ ታያላችሁ። የቅድስና ጥግ ታያላችሁ። የጸሎትን ጥግ ታያላችሁ። በዚህ እድሜያቸው አሁን እኔና እናንተ ቤተ ክርስቲያን ውስጥ፣ listen፣ ቤተ ክርስቲያን ውስጥ በልጆቻችን ላይ invest እያደረግን እነዚህ ሰዎች ካህን አያውቁም፣ ቤተ ክርስቲያን አያውቁም፣ nation ኑ የለም፣ በባዕድ ምድር በዛ በረከሰ ነገር ውስጥ ቁጭ ብለው ዳንኤል በልቡ ይህንን አሰበ ይላል። ለአምላኩ ለእግዚአብሔር ራሱን ቀደሰ፣ ለየ፣ ላለመርከስ ወሰነ ይለናል። የ success ኡ ስኬቱ ምንጩ ያለው እዛ ጋር ነው። ላሳጥርና ልንገራችሁ። ምዕራፍ 6 ላይ ሲደርስ የእግዚአብሔር ቃል የሰውየውን success demonic በሆነ መንገድ ነው ዙሪያውን ያሉ ሰዎች ያጠኑት። ሲያጠኑ ምን አሉ? ይሄ ሰውዬ መከናወኑ፣ ስኬቱ፣ ጉልበቱ፣ አቅሙ አንድ ነገር ነው አሉ። ቢያጠኑ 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 ሰውየው በቀን ሶስት ይበላል አይደለም፣ በቀን ሶስት ይጸልያል። የሰማኝ ሰው አለ? ከጎናቸው ያለውን ሰው ቀንሰውና ምግቡን በቀን ሶስት ጸልይ በሉት። እናንተ ሰይጣን እኮ የዚህን ያክል ጸሎታችንን ይፈራል። አልሰማችሁኝም? እንኳን የዳንኤልን ጸሎት የደካማውን ሰው ጸሎት ሰይጣን ይፈራል። Lousy ነው የሚባለውን ጸሎት እንኳን አይወደውም። ሰምታችሁኛል? አይወደውም። በዳንኤል ጸሎት ላይ አዋጅ ነው ያሳወጀበት። መሰዊያ መስራት ማለት እሱ ነው። እየሰማችሁ ነው? በዳንኤል ጸሎት ላይ አዋጅ ነው ያሳወጀበት። ንጉሥ ሆይ ያለው በመንግስቱ ውስጥ ለ30 ቀን ማንም ሰው አይጸልይ። ይሄ ጸሎት ይሄ አዋጅ የሚመለከተው ከዳንኤል በስተቀር ማንም የለም። Of course ማን ይጸልይና ነው አዋጅ የሚወጣበት? ሰዎቹ በማለዳ check ያደረጉት የዳንኤልን ቤት ነው፣ የእነንትናን ቤት አይደለም። ምን ሊያደርግ check ያደረጉ? ትናንትናው ከእህቶች ጋር አንድ ነገር እያልን ነበረ። ቦዔዝ እግር ስር ሄዳ ኑኃሚን ማናት ሩት ተኛች ይላል። በሌሊት ሲነቃ እያ ስለ ጸሎት አንድ ቦታ ሳስተምር እንደሱ አረ እንደው አንዳንዶቻችሁን እኮ ሌሊት ጌታ ሲያይ ውው ብሎ ሳይደነግጥ አይቀርም። ማለትም ቦዔዝ ሌሊት ሲያይ ሴት ተኝታ አየች ይላል። እስቲ አስደንግጡት አንዳንዴ 2 AM እየተነሳችሁ ጌታን በስማም ተነሳች ይላል። እግዚአብሔር አንድ ነገር ባለፈው ጊዜ ነገር ተናገረኝ። ምን አለኝ ጌታ? ህዝቤ አለኝ ካልጋ ወርዶ መጸለይ የማይችለው አገር አቋርጦ ሆቴል ይዞ ሊያጸልይ ይሄዳል አለኝ። የሰማኛል? ካልጋ ወርደ መጸለይ ብትችል አገር አቋርጠ ሆቴል ይዘህ ለማጸለይ አትሄድም ነበር። እነወይ እኮ ወጪያችሁን እየቀነስኩላችሁ ነው። ካልጋ ወርዶ መጸለይ ማይችል ህዝብ ለማጸለይ ይጋደላል እየሄደ። አንዱ የቤተ ክርስቲያን ውድቀት በዚህ ዘመን የሚጸለይለት ህዝብ እንጂ የሚጸልይ ህዝብ አለማፍራታችን። ድኩማን የሆነ ለሁሉ ነገር ጸሎት የሚፈልግ እግዚአብሔር ቤት ውስጥ 20 ዓመት ኖሮ 30 ዓመት ኖሮ መጸለይ እንኳን አንድ ሰዓት እንኳን መጸለይ አይችልም። ለአንድ ሰዓት ጌታ ወደ ደቀ መዛሙርት ሄዶ የጠየቃቸው አንድ ነገር ሌላ ነገር አይደለም። ጴጥሮስ እኮ አለው ጌታ ጌተሰማኔ ጴጥሮስ ወደ ሶስት ጊዜ ሄደ፣ ሶስቴ ተኝተዋል። ከዛ በኋላ ሰዎቹ መምጣታቸውን ጌታ ሲያበስር ጴጥሮስ ምን ይላል? ጌታ ሆይ ዝግጁ ነን አለ ይላል። የዮና ልጅ ጴጥሮስ ሆይ፣ ሌሎቹን ትቶ የዮና ልጅ ጴጥሮስ ሆይ እኔ ስለ አንተ አቤት ምን አረኩልህ?
ኢየሱስ ማልዶለት ከካደ ባይማልድለትስ ኖሮ? ኢየሱስ ማልዶለት ከካደ፣ ፓስተር ሀብቴ እያልኳቸው አይደለም፣ ነብይ እንትና እያልኳቸው አይደለም። ኢየሱስ ማልዶለት ይንጠለጠል ነበር ማለት ነው እንደ ይሁዳ። ኃይል እንዲመለስ ትፈልጋላችሁ? በህይወታችሁ፣ በቤታችሁ፣ በኑሯችሁ፣ በዘመናችሁ፣ በቤተ ክርስቲያን መሰዊያችሁን ስሩ። እግዚአብሔር የሚለው እግዚአብሔር የተናገራችሁ ነገር እንዲሆን የፈረሰው መሰዊያ መሰራት አለበት። እስራኤል nation ኑ በዛ darkness ውስጥ የገባው ኤልያስ ሲነግረን፣ ሌሎቹን ትቼ ብያቸዋለሁ ከጊዜ አንጻር። ኪዳንን አፍርሰዋል፣ ነቢያትን ገለዋል። ነገር ግን የዚህ ሁሉ ምንጩ አንዱ አለ መሰዊያ ፈርሷል አለ። ስለዚህ ኤልያስ በአደባባይ ፈርሶ የነበረውን መሰዊያ አበጀ። አንድ ነገር inspire አድርገኝ። ይህን ጀዘቤል ላይ ሳስተምር ተናግሬዋለሁ። ምንድን ነው inspire ያደረገ በሉኝ። ጉባኤ አይደለም መሰዊያ ለመስራት የተነሳው። ለካስ እግዚአብሔር በአንድ ሰው generation የሚለውጥ መሰዊያ የሚሰራለሁ። አረ ያመነ አሜን ይበለኝ። አንድ በቃ ለእግዚአብሔር የቆረጠ ሰው፣ ያን ሰው እኛን ያርገን። አረ አሜናችሁ ልስማ። ታምናላችሁ? የምድራችንን ታሪክ የሚለውጥ አንድ ሰው፣ የትውልዳችንን ታሪክ የሚለውጥ አንድ ሰው። My God። በ850 ነቢያት መካከል ተከቦ፣ በሐሰተኛ ነቢያቶች ተከቦ ሳይፈራ ሳይደነግጥ እውነተኛውን መሰዊያ ሰራ። ፈርሶ የነበረውን መሰዊያ አበጀ ይላል። ዛሬ የመጀመሪያ ጥሪ ማድረግላችሁ ይህንን ነው። ይህን ነገር ከመዝጋቴ በፊት በሕይወታችሁ ላይ የፈረሰውን መሰዊያ እግዚአብሔር ሊሰራው ይፈልጋል። ዝግጁ ነኝ የሚል ሰው አለ እዚህ ቤት ውስጥ? ይሄ ፕሮግራም ከማለቁ በፊት ወደ ቤታችሁ ስትሄዱ እግዚአብሔር የፈረሰውን መሰዊያ ይስራላችሁ። Because ጠላት ምንም ያው ኮንፈራንስ ስትሄድ ኮንፈራንስ ሲሆን ጣጣ የለበትም ሰይጣን። ሌላ ነገር ላድርግ ብትል፣ አሁን እኔ ቤተክርስቲያን ውስጥ አንድ ነገር እየነገርኳቸው ነበር። እሱን ጊዜ ስለሌለኝ አላነሳላችሁም። ግን ሰው መሰዊያውን ሰርቶ ከእግዚአብሔር ላይ ሊገናኝ ሲፈልግ አዚም አይደለም፣ አዚሞች ይጠራራሉ። ሰማችሁኝ? አዚሞች ይጠራራሉ። ለምን? የጸለይክ ለታ ታሪክ እንደሚለወጥ ያውቃል። ዳንኤል ላይ gang up ያደረጉት ሚኒስትሮቹ ምን ይላል? እንከን አላገኙበትም እኮ የሚል ቃል አለ። ምዕራፍ 6። በምንም ምክንያት በአምላኩ ጉዳይ በጸሎት ጉዳይ ካልሆነ። ስለዚህ ምን አሉ? እንንቀለው አሉ። የተሰካ ሶኬት ታውቃላችሁ? እንንቀለው። ሰይጣን እኮ ነው ስራ። የመጀመሪያው ነገር ሊነቅልህ ነው የሚፈልገው። በጸሎት ከተሰካ ነው ጉልበት ያለው። ዳንኤል አንድ ነገር ያውቃል። ያልጸለየ ለታ እንደሚሞት እንጂ የጸለየ ለታ እንደሚሞት አያውቅም። ዳንኤል የሚያውቀው አንድ ነገር ነው። ያልጸለየ ለታ ነው የሚሞተው ዳንኤል። አንድ ነገር በዘመኔ ሙሉ inspire የሚያደርገኝ ምንድን ነው? ዳንኤል position ኑን አልጠበቀም። ለወንበሩ አልተጋደለም። ለአገልግሎቱ አልተጋደለም። አለኝ ለሚለው ነገር አልተጋደለም። የተጋደለው ጸሎቴን አትንካ ነው ያለው። እሱን አላስነካም አለ። ይኸውልህ፣ ዳንኤል፣ ይህ ዳንኤል በፋርስና ሜሮን በዳሪዮስ መንግስት ይላል ምዕራፍ 6 ሲያልቅ ኑሮ ምን ሆነለት? ተቃናለት፣ ተሳካለት፣ become successful ይላል ሌላ ትርጉም ላይ። እንዴት? በፋርስና በሜሮን መንግስት። ምዕራፍ 9 ላይ ስትሄዱ በዳንኤል መጽሐፍ ላይ እግዚአብሔር ቃል ሲናገር በአየር ላይ አለቃ ነበር ይላል። አለቃው ጸሎት በማዘግየት ድክም የሚያደርግ፣ እየሰማችሁ ነው። በቃ ድክም የሚያደርግ፣ የሚያሰለች፣ lousy የሆነ ጸሎት፣ ጸሎት ምንም ከጣራ እንደማያልፍ አይነት አድካሚ መንፈስ። ዛሬ እግዚአብሔር እሱን ይሰብረዋል ከእናንተ። አረ ያመነ ሰው አሜን ይበለ። ዛሬ ከዚህ ስንሄድ የምንሰራው መሰዊያ አለ። አረ አሜን። ዛሬ ጠዋት እንዳልነው ነው። እግዚአብሔር ዮናስን አንዴ ስላነቃው ተመልሰን አንተኛ።
የነቃ ነቃ ነው። እግዚአብሔር ይባረክ። አሜን። ወደ ክፍሉ ልመልሳችሁና ሀሳቤን ትንሽ ዘርዘር አድርጌ በዚህ ጨርሳለሁ። መሰዊያህን መስራት ስትጀምር ስለሚሆኑ ነገሮች ነው የምናገረው ያለው እግዚአብሔር ስለተናገረው። ምዕራፍ 18 ቁጥር 41 ላይ ያለውን ቃል ይዩልኝ። ከዚያም ኤልያስ ነው፣ 41፣ ቁጥር 41፣ ኤልያስም አክዓብን የከባድ ዝናብ ድምፅ ምን ይለኛል አለ። አቤት፣ ምን ይላል? ሃሌሉያ። መሰዊያህን ስትሰራ፣ ቀና በሉና ልንገራችሁ። የመጀመሪያ ነገር እግዚአብሔር በእኔና በእናንተ ሕይወት የሚያመጣው ልንገራችሁ። በአካባቢያችን ባሉት፣ በዘመናችን ባለን፣ በየትኛውም ሁኔታ ውስጥ ሆኖ መሰዊያቸው የተሰራ ሰዎች የሚያስታውቁት በአንድ ነገር ነው። አካባቢው የሚሰማውን ሳይሆን ሰማይ የሚያወራውን መስማት ይጀምራሉ። የሰማኝ ሰው አለ? መሰዊያ እንደተሰራ የምታውቀው ሰፈር ሌላ ነገር ሲያወራ አንተ የምትሰማው ሌላ፣ የብዙ ዝናብ ድምፅ እስቲ ይሰማኛል በሉ ናቸው። አይ በቃ ከዚህ በኋላ church ሁሉ የሚሞላ በይሰማኛል ነው። ከዚህ በኋላ እሬ ያድርግላችሁ ሌላ ነገር ከምታወሩ፣ እኔ ሌላ ነገር አውርቶ ከሚበጠብጡኝ ይሰማኛል ይሻለኛል። ይሰማኛልም በዚህ አጠረዋለሁ። ሌላው እንዴት እንደማጠረው አላውቅም። የብዙ ዝናብ ድምፅ፣ ዝናቡ አልመጣም፣ ግን ምኑ ነው የመጣው? እስቲ እየመጣ ነው በሉኝ አንዴ ባካችሁ። እግዚአብሔር እያለን ያለው አንድ ነገር አለ። መሰዊያን ብትሰራ የሚመጣ ድምፅ አለ። ሃሌሉያ። ታሪክን የሚያድስ፣ ጓዳህን የሚያድስ። ቅድም እኮ ብያችኋለሁ። ለማጸለይ መዞር ታቆማላችሁ እናንተ። ለምን? የእግዚአብሔር ድምፅ ወደ ጓዳ ይመጣል። ግቢና ባዶ ማድጋዎችን ሰብስበሽ በርሽን ከኋላ ምን በያላት? ዝጊ። እስቲ ዝጊ በሉ አንዴ። ባዶ ማድጋ፣ ባዶ means ማንም ሰው ጎረቤት አርቢ። ጌታ እኮ የሚገርም ነው። ሂጂና በጎረቤቶች ሁሉ ባዶ ማድጋ ጠይቅ ይላል። ባዶ ማድጋ ማንም አይፈልገውም አይደለም። አሁን እናንተ የምትጠቀሙባቸውን ጠርሙሶች ምናምኖች ምናምኖች ከሱፐር ማርኬት የምትገዟቸውን ነገሮች አገር ቤት ቢሆን ኖሮ እሱን የሚጥል የለም አይደለም። ሂጂ ባዶ ማድጋዎችን ሰብስቢ፣ በርሽን ዝጊ። ከዛ ምን አላት ጌታ? ዘይቱ ያለው የሚገርም እኮ ነው። እኔ ርዕሴ ስላልሆነ አልሄድም እዛ ውስጥ። ሴትዮዋ እኮ ወደ እግዚአብሔር ሰው ምን አለችው? ባሌ የእግዚአብሔር ሰው እንደሆነ እንደነበር እግዚአብሔር እንደሚፈራ ታውቃለህ። ባለዕዳ አለች ልጆቼ ላይ ነው የዘመተው አለች። Generation ሊበላብኝ ነው አለች። Generation ሊወሰድብኝ ነው አለች እችኛዋ ቤተ ክርስቲያን። ስለዚህ ይህን generation ማዳን የምችልበት ነገር አንድ ነገር ስጠኝ አለችው። እሱ ምን አላ? ሌላ ቦታ አትዙሪ፣ በርሽን ዝጊ። እናንተ ውስጥ የሚወጣ ዘይት አለ። የሰማኝ ሰው አለ ዛሬ የማወራውን ነገር? እኔ am expecting ከኛ ልጆች መካከል ነቢያት ይነሳሉ። ከኛ ልጆች መካከል አስተማሪዎች ይነሳሉ። ከኛ ልጆች መካከል ሳይንቲስቶች ይነሳሉ። ከኛ ልጆች መካከል ለምድሪቱ ፈውስ የሚሆኑ ልጆች ይነሳሉ፣ ይነሳሉ። በርሽን ዝጊ፣ ያንቺን ልጆች አውሬ አይበላቸው። አውጁ እናንተ በአየሩ ላይ። አይ ባለዕዳ አይወስዳቸው፣ ነጣቂው አይወስዳቸው፣ ክፉ አይወስዳቸው። አንቺ ጓዳ ላይ መሰዊያው ከተሰራ የሚመጣ ዘይት አለ፣ ዘይት አለ። እናንተ እኔ አውጃለሁ፣ በዚህ አየር ላይ አውጃለሁ፣ በከተማችሁ ላይ አውጃለሁ፣ በጓዳችሁ ላይ። ኦ ማጃ ሀቱራ ላባ ጋላ ቦራ ላባ ዲያ ላባ ሳታ ያግኘው፣ ያግኝ፣ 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 ያግኘው ዘይቱ ያግኘው ጓዳችሁ ላይ ያግኝ ዘይቱ፣ ያግኝ ዘይቱ ልጆቻችሁ። እግዚአብሔር አሰራሩ ልዩ ልዩ ነው። አንድ ጊዜ እኛ ቤተ ክርስቲያን ውስጥ የወጣቶች ኮንፈረንስ ተደርጎ በጣም የምንወደው ፓስተር አለ። እሱ ተጠራ። ናሽቪል እያለሁ ነው in fact። ከዛ በኋላ ወጣቶች ፕሮግራም ላይ ወጣቶቹ በሞላ የኔ ባለቤት ነበረች young adult ኦችን የምትመራው እና retreat ሄደው ፕሮግራም ተደረገ። ያ ደግሞ የወጣቶች የሚያገለግለው ፓስተር እኔም በጌታ ያሳደግኩት ልጅ ነው። እና I was expecting፣ ደስ ብሎኝ እና አንደኛዋ ልጅ እዛ ስላለች በጣም ኃይለኛ የ revival የመንፈስ ቅዱስ ሙላት እየተጸለየላቸው ሲመለሱ፣ መቼም ይኸውላችሁ የመንፈስ ቅዱስ ነገር ዳቦ አይደለም፣ ቆርሳ አትሰጣቸውም ለልጆች። የሰማኝ ሰው አለ? የፓስተር ልጅ ስለሆነች አይደለም የምትቀባው። ዳቦ አይደለም፣ ቆርሼ አልሰጣትም። ግን I was hoping፣ እግዚአብሔርን ለመንኩት፣ ጌታ ሆይ በቃ ዛሬ ልጄ በዚህ መንፈስ ትነካ ብዬ። እና ኮንፍራንሱ ላይ ሄዱ። በጣም ብዙ ወጣቶች ናቸው እንደናንተ። ኮንፍራንሱ አልቆ መጡ። ከዛ ይሄ ፓስተር የመጣው ፓስተር እኔ ቤት ነበር ያረፈው ሲመለሱ። እና I'm hoping ገና እንደመጡ ምናምን እኔ ከሱ ሰላምታ በፊት ልጄ ጋር ሄድኩ። ሞሮያ ነው ስሟ። ከዛ እንዴት ነው አልኳት። በኋላ ፓስተሩ እንዴት ነበር ስለው በጣም የሚገርም ነው አለኝ። አዎ፣ በቃ the whole program አለኝ። አዎ፣ ልጅህ usher ስታደርግ ነው የዋለችው አለ። ያንንም ታመጣና ጸልይለት ትላለች አለ። ያንንም ታመጣና ጸልይለት። አንድ ጊዜ ጸልይልኝ አላለችኝም አለ። መታ እኔ ተቃጥዬ ልሞት እሷም ብሎ usher ብዬ ማለት በእውነት ተናደርኩ። ይገርማል እኮ፣ እግዚአብሔር እኮ አሰራሩ ልዩ ልዩ ነው። እናንተ፣ ልዩ ልዩ ነው። በሞላ ያ group ከ20 ምናምን ልጆች በላይ በመንፈስ ቅዱስ ተሞሉ። Teenagers፣ የዛ ጊዜ 17 18 ዓመት አካባቢ ይመስለኛል። በሞላ ተሞሉ። Only ከዛ group ውስጥ ያልተሞላችው የኔ ልጅ ናት። ምን ነው ጌታ ይሄን assignment እኔ ላይ ጣልክ ብዬ። እና በስንተኛው ጊዜ ልጆቹ ተሰብስበው group አላቸው። መኪና van ሞልተው መዝሙር እየዘመሩ መዝሙር እየዘመሩ ሲሄዱ all of a sudden የእግዚአብሔር መንፈስ ማን ላይ ይወርዳል? እኔ ልጅ ላይ። ሃሌሉያ! እዛ መኪና ውስጥ በልሳን የምታብደው እሷ ናት። ይኸውልህ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እስቲ ዘይቱ ጓዳዬ ውስጥ ይፈሳል በልና አውጅ። ዝጋ በርህንና ይፍሰስልህ ዛሬ። የፈረሰውን መሰዊያ ስራና። አንተ ስትጸልይ ካላዩ እንዴት ልጆች ይጸልዩ? አንተ ስትተጋ ካላዩ እንዴት ልጆች ይትጉ? ምን ይማሩ ከኛ? የሰማችሁ ነው። አንድ ጊዜ የሆነ church የሆነ ከተማ ላይ የሆነ ነገር ነበርና ከዛ በኋላ ልጆች አንድ የወጣቶቹ አስተማሪ መጣችና ምን አለችኝ? ፓስተርዬ በቃ ሲጸልይልን ለልጆቻችን፣ ልጆቹ በ church ውስጥ ባለ ይሄ አበሻ መካከል ያለ አንዳንድ ነገር ተናቁረው ተናቁረው ልጆቹ ሁሉ ልባቸው ተከፋፍሏል። ምን እንደምንላቸው አናቅም። እንዴት ብለን እንደምንነግራቸው አላቅም። No, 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 no። ምንድን ነው? እኛ ቢያታል አዎ አመፀኞች ነን እኛ፣ አዎ እንዲሁ መበጣበጥ ነው። እውነቱን ንገሯቸው። ከኛ በላይ እኛን ያውቁናል። ከኛ በላይ እኛን ያውቁናል። ልጆቹ የሰለቻቸው መድረክ ላይ ገብርኤል ነን። የቤቱን እናንተ ጨርሱት። It's true። አዎ፣ ባልና ሚስት እናትና አባት ሲከባበሩ አያዩም። መሰዊያ ቤቱ ፈርሷል። የፍቅር መሰዊያ ፈርሷል። የጸሎት መሰዊያ ፈርሷል። እነዚህ ልጆች ዘይቱ ከየት ይምጣ? ዘይቱ ያለው ጓዳ ውስጥ ነው። Church መጥተው ዘይት ቢቀቡ፣ church መጥተው መንፈስ ቢወርድባቸው፣ አንድ ፕሮግራም ላይ ልጄ ስትነግረኝ youth conference ላይ በቸርቹ ጥግ ላይ አንድ ልጅ አለ። In fact የእሷ በእድሜም ብዙ ታላቋ ነው። ብዙም ባይሆን አንድ 3 4 ዓመት ታላቋ ነው። እና የጌታ መንፈስ አንድ ነገር ተናገረኝ አለች። እና ለዛ ልጅ እንድጸልይለት ተናገረኝ አለች። እና ሄጄ ስጸልይለት የጌታ መልእክት በውስጤ መጥቶ ልጁ ቤተሰብ ውስጥ ከሚያየው ነገር የተነሳ offended ነው። ቤተሰብ ውስጥ ከሚያየው ነገር የተነሳ በጌታ ላይ በምሬት ያለ ልጅ ነው። እና ያንን የትንቢት ቃል መናገር ስጀምር ማልቀስ ጀመራለች።
ከዛ በኋላ እጁን እጄ አውጥቼ መድረክ ላይ የሚያገለግሉ ፓስተሮች አሉ፣ የ youth conference ላይ እነሱ ጋር አምጥቼ ሰጠኋቸው። ለሱ መጸለይ ጀመሩ። ያ ልጅ ወደቀ። ከዛ በኋላ ሌላ ሰው ሆኖ ነው የተነሳው። ምን እያልኳችሁ ነው? Pain ኣችንን ከኛ በላይ ያውቁታል እነሱ። ነገሮቻችንን ከዛ ምንም የምንደብቅላቸው ነገር የለም። እነሱን የምናድነው እውነት በመናገር ነው። እነሱን የምናድነው እውነቱን እየኖርን በማሳየት ነው። እኔ ስጾም፣ እኔ ስጸልይ፣ እኔ በእግዚአብሔር ፊት ስተጋ የማታይ ልጅ እቤቴ ውስጥ ከእኔ ምንም የምትማረው ነገር የለም። በሮችሽን ዝጊ፣ ባዶ ማድጋዎቹን ደርድሪ። ምኑ ይፈሳል አላት? ዘይት ይፈሳል። መሰዊያውን የሰራ ሰው መጀመሪያ በቤቱ የሚጥለቀለቀው ምን መሰላችሁ? የእግዚአብሔር ድምፅ። Believe me፣ የሚመጣ ነገር አለ በላችሁ እየሰማችሁ ነው ያለው። የሚከፈት ዘይት አለ፣ የሚከፈት መንፈስ አለ። Please ዝጉና መሰዊያውን ስሩና እዩ፣ አሳዩት ጌታ። ቤታችሁ ላይ የፈረሰው የጸሎት መሰዊያ ይሰራ ዛሬ። አንዳንድ ጊዜ በጣም ብዙ መልእክቶች ሰምተን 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 መቼም እንደ ዶንያ በዶንያ ተሸክመን አንሄደው። የእግዚአብሔር ቃል እግዚአብሔር ተናግሮን ተናግሮን አንድ ነገር ነው የሚያስፈልገው፣ የፈረሰውን ነገር እንስራና በጸሎት ከእግዚአብሔር ጋር እንገናኝ። ቶሎ ብዬ ሁለተኛው ላሳያቸው። መሰዊያውን ከሰራ በኋላ ኤልያስ መጀመሪያ የመጣው የብዙ ዝናብ ድምፅ ምን ይላል? ይሰማኛል አለ። The glory is coming, the cloud is coming እያለ መጮህ ጀመረ። ከዛስ ሁለተኛ የሆነው ነገር ቁጥር 42 ላይ ሂዱልኝ። ቁጥር 42 እስካሁን ያወራነውን ነገር ነው የሚናገረው። ስለዚህም አክዓብ ሊበላና ሊጠጣ ሄደ። ኤልያስ ግን ወደ ቀርሜሎስ ተራራ ጫፍ ወጣ፣ ፊቱንም በጉልበቱ መካከል አድርጎ ወደ መሬት ተደፋ ይለናል። እስቲ አሁን እግዚአብሔር በእነዚህ ቀናት ተናገረኝ የሚል ሰው አለ እዚህ ቤት ውስጥ? አሁን እኛ የሚያስፈልገን አንድ ነው። እንደ ኤልያስ አክዓብ ሊበላና ሊጠጣ ሄደ ይላል። ጸሎት አያውቅማ። እየሰማችሁ ነው። ጸሎት አያውቅም። ኤልያስ ግን የትንቢቱን ቃል ይዞ በቀርሜሎስ ተራራ ላይ ተደፋ ይላል። ያው የሰማኸው ነገር አንድ ነገር require ያደርጋል፣ በፊቱ መደፋት። ልዩነት የሚፈጥሩ ሰዎች እነዚህ ናቸው። መልእክቴን ከሰማችሁ እስካሁን የሰማችሁትን ነገር በዚህ ይሰሩት። አሁን ወደ ጓዳ ስትገባ በፊቱ ተደፋ፣ የእግዚአብሔርን ቃል ይዘህ። ያኛው ሊበላና ሊጠጣ ሮጠ፣ ይሄኛው ግን እግዚአብሔርን ተስፋ ይዞ ተደፋ ይላል። ተስፋው የሚመጣው በፊቱ ይዘው በፊቱ በሚወድቁ ሰዎች ላይ። ማጋቶራ ባሴ የገባው ሰው አለ ማውራው ነገር። ሃሌሉያ ሃሌሉያ። በጣም ብዙ ሰዎች አሉ። በቃ እግዚአብሔር ተናገረንን የሚያናፍሱ ሰዎች። ጥሩ ነው፣ ከሌላ መናፈስ እሱ ይሻለኛል። ነገር ግን በራሱ ዋጋ የለውም። በህይወት ላይ ልዩነት የምታመጣው ያንን ቃል ይዘህ ተደፋ በእግዚአብሔር ፊት። ቅድም ነግሬያቸዋለሁ። ኤልያስን ግድ የሚለው ሰማይን ዘግቶ እንደ መውረድ አልቀለለውም። ይሄኛው ላይ ግን እግዚአብሔር ምን አለው? በጉልበቱ ተደፋ ይላል። ሶስተኛው ላሳያችሁ ቶሎ ብዬ። ይህን ስለ ጸሎት ብዙ ስለተናገርኩ አልደግመው። ከዛ በኋላ ቁጥር 43 ላይ ሂዱልኝ። አገልጋዩ ውጣና ወደ ባህሩ ተመልከት አለው። አገልጋዩም ሄዶ ተመለከተና በዚያ ምንም የለም አለው። There is nothing ይላል ሌላ ትርጉም ላይ። ኤልያስ ሰባት ጊዜ እንደገና እንዲህ ይላል። Spirit of discouragement ይባላል። ይሄ እግዚአብሔር ፊት እግዚአብሔር ቃል ሰጥቷችሁ የእግዚአብሔርን ተስፋ ይዛችሁ ስትደፉ ብላቴናው እየመጣ ምንድን ነው የሚያውጀው በዙሪያችሁ? የለም ይላል። አቤት በዚህ ያላለፈ አለ እንዳትሉኝ፣ መዓት አለ። አሁንም ሊመጣብህ ይችላል። ይሄን የለም መንፈስ እግዚአብሔር ይገስጸው። እስቲ ጩሁና አሜን በሉኝ በኢየሱስ ስም። ብዙ ሰዎች እኔ ሁላችሁ prophetically ነው የምነግራችኋለሁ። እግዚአብሔር የተናገራችሁን ነገር መሰዊያችሁን ሰርታችሁ በፊቱ ስትደፉ ሃሌሉያ የሚያስብል ነገር ላታዩ ትችላላችሁ። የሚመጣው የሚቀጥለው ድምፅ ከተንበረከ እንድትነሳ የሚያደርግ ሊሆን ይችላል። Discourage በማድረግ ምንድን ነው እግዚአብሔር የተናገረው የት አለ? እግዚአብሔር ያለው ነገር የት አለ? ብላቴናው እኔ ምን እላለሁ? አንድ ቃል አለ፣ እንግሊዝኛው ቃል go away የሚለው አለ፣ go back የሚለው ቃል በጣም ደስ ይለኛል። አንዳንድ መንፈስ አለ፣ ሰው ላይሆን ይችላል። አሁን ብላቴናው ላይኖር ይችላል። ማስኩን ለብሶ የሚመጣ አለ። አስወልቁት ማስኩን ዛሬ በኢየሱስ ክርስቶስ ስም ይመታ። እዚህ ጋር ነው ወጋው ማለት። ይሄ እየመጣ በርከክ ስትል እንደው ዝም ብለህ ጠዋትና ማታ ጊዜን የምታቃጥለው እግዚአብሔር ይውጋ በሉት። እሱ ምንም ነገር አይባክንም በእግዚአብሔር ፊት። ያባካቱራ ላባሳ በእግዚአብሔር ፊት ተንበርክከ ዘመን አያልቅም። ካለቀም እዛ ይለቅልህ። Every discouragement የየለም መንፈስ እግዚአብሔር ይምታው ዛሬ። ግን would happen sometimes happen ሊያደርግ ይችላል። በተንበረከክበት ስፍራ ላይ እግዚአብሔር በተናገረ ነገር ላይ ዙሪያን ሊከብህ የሚችል የየለም መንፈስ ሊመጣ ይችላል። በጣም ብዙ ጊዜ በእንደዚህ አይነት ነገር ውስጥ ብዙዎቻችን አላለፍንም። Yes፣ ሁላችንም እዚህ ጋር የቆምነው እኮ እኛ ምንም የመላእክት ቁራጭ የለብንም። Just ሰዎች ነን። በጣም ብዙ ነገር discourage አድርጎኝ ያውቃል። እኔ በጣም ብዙ ነገር፣ በጣም በጣም ብዙ ጊዜ መጀመሪያ አካባቢ ናሽቪል አንድ church ስንጀምር በቃ እኔ ጸሎት ስለምወድ ማታ ማታ ጸሎት ጀመረ። ሰው ግልብጥ ብሎ ገብቶ አዳራሹ ሞላ። ኧረ ሃሌሉያ! እንዴት የተባረከ ህዝብ ነው ጌታ ያመጣው። ነደደ ቤቱ፣ ነደደ ቤቱ፣ ነደደ ቤቱ። በቃ መጸለይ ነው፣ መጸለይ ነው፣ መጸለይ ነው፣ መጸለይ ነው፣ መጸለይ ነው፣ መጸለይ ነው። ከተወሰነ ወር በኋላ አራት ነው አምስት ቀረን። በጌታ በኢየሱስ ስም አልኩኝ። እኔ የሆነ ነገር ስልብ አድርጎ የወሰዳቸው መሰለኝ። በእውነት ተነጥቀው ነው እንዳልል ከኔ በላይ ጽድቃቸው የሚያስነጥቅ እንዳልሆነ አውቃለሁ። መቼም ጌታ እኔን ትቶ እነሱን አይወስዳቸው። ከዛ በኋላ አሁን ያለው ፓስተር አለ፣ ፓስተር ቢኒ ልጄ ነው እሱ፣ በጣም ወደው ልጄ እና ኧረ ቢኖ ምንድን ነው አልኩት። ሰው ምን በላው ስል ፈገግ ብሎ እያየ አይ ፓስተር እያለ ያው እነዚህ እኮ በቃ ፕሮግራሙ ላይ በኋላ ነው ትዝ የባነንኩት ያኔ ነው። እና በቃ ልክ ፕሮግራሙ ግጥም የሚለው አለ። አሜሪካን ሀገር ስራ የማታውቁ የእናንተን ስለማላቅ ነው። ሰው በ shift ነው የሚሰራው። ለካ የተሰዓቱ shift የማታው shift ከስራ ሲወጣ እንዳለ ግልብጥ ብሎ ነው የሚመጣው እኔ ጋር። በየ3 ወሩ schedule ይለወጣል። ከ3 ወር በኋላ ሲለወጡ እኔ ፋብሪካ ሄጄ church መክፈት ነው የቀረኝ። ጥርግ ብሎ ሄዷል። አቤት discouragement! በእውነት አቤት discouragement! ይኸውላችሁ አገልግሎት የጠራን እግዚአብሔር ባይሆን ኖሮ አገልግሎት ላይ የሚሰነብት ሰው አለ ብዬ አላምንም። እኔ ልክ ነው ማውራው? እናንተማ ምኑን አውቃችሁ? ሃሌሉያ። ያው እዚህ ጋር ያሉት ይናገሩ እንጂ በእውነት አገልግሎት ጌታ ባይጠራን፣ አዎ፣ ለምን እግዚአብሔር የጠራን በራሱ ተማምኖ እንጂ በእኛ አይደለም። አሜን። የጠራህ የታመነ ነው፣ እሱም ያደርገዋል ነው ያለን። አንተ ታደርገዋለህ አላለም። ማንኛውም discouragement በስራችሁ፣ በትዳራችሁ፣ በልጆቻችሁ፣ በጤንነታችሁ፣ በፋይናንስ፣ በየትኛውም ጉዳይ እግዚአብሔር በተናገራችሁ ዙሪያ ላይ ያለውን discouragement እግዚአብሔር ይስበረው። ስንተኛ ነው ያልኳችሁ? አራተኛውን ቶሎ ላሳያችሁ። ቁጥር 45 ላይ ሄዱልኝ። መሰዊያን ስትሰራ ቁጥር 45 ላይ ወዲያውኑ ሰማዩ በጥቁር ደመና ምን ሆነ ይላል? ተሸፈነ። የድሮ ትርጉም ምንድን ነው የሚለው? ከጥቂት ጊዜ በኋላ። Wow! በጣም prophetic አድርጌ ልንገራችሁ። ሰማዩ የጨለመው ለምን ይመስላችኋል?
አንድ ሰው እዩልኝና መከራ ይዞብህ ሳይሆን በረከት ይዞልን የጨለመው በሉት። መከራ አርግዞ አይደለም። አሜን። ዝናብ አርግዞ ነው። በረከት አርግዞ ነው። ይባርከኛል ይሄ ቃል። ከጥቂት ጊዜ በኋላ የመንበርከክ ብዛት ያመጣው ውጤት ነው እሱ። ኤልያስ ከተንበረከከ ከዛ በኋላ ከጥቂት ጊዜ በኋላ፣ it's a warning, it's a warning ለአንዳንዶቻችን። ዝናቡ ከመምጣቱ በፊት ደመና አለ፣ ይጨልማል። ማውራው ግልጽ ነው እ? አዎ፣ ግን ጨለማው የመጣው ያረገዘ ዝናብ አለ፣ የበረከት ዝናብ አለ። ያንን penetrate አድርገን ከደመናው ጀርባ ያለውን ነገር እንድናይ እግዚአብሔር ይርዳን። አምስተኛ፣ ሁለት ቃል ተናግሬ ጨርሳለሁ። ሃሌሉያ። 44ኛው ቁጥር ላይ እዩልኝ። በሰባተኛው ጊዜ አገልጋዩ እነሆ የሰው እጅ የምታክል ትንሽ ደመና ከባህር ሲወጣ እ ሃሌሉያ፣ አረ አሜን፣ ሃሌሉያ። ኤልያስም ሂድና አክዓብን ዝናቡ ምንድን ነው የሚለው የድሮ ትርጉም? እንዳይከለክልህ። ሃሌሉያ፣ ወደዋለሁ። ይሄኛውንም ዝናቡን ሳያግድህ ይላል፣ እንዳይከለክልህ ሰረገላህን ጭነህ ምን በላለው? ሃሌሉያ። እጅ የምታክል ደመና። እስቲ እጆቻችሁን አንሱ። ብዙ አይደለችም አይደል? እጅ የምታክል። ሃሌሉያ። እግዚአብሔር በዚህ ይጀምራል። በቤታችን፣ በከተማችን፣ በህይወታችን እጅ የምታክል ደመና ትወጣለች። እሷ የሰው እጅ ነው የምታክለው። እግዚአብሔር የእግዚአብሔር እጅ ያረጋታል። ያርግልን። ኢየሱስ ጌታ ነው። አዎ። እጅ የምታክል ደመና ኤልያስ ሲያይ ከተንበረከከበት ተነሳ። እግዚአብሔር የሚለን አንድ ነገር አለ፣ sign አለ። እግዚአብሔር ለሚያመጣው sign ታምናላችሁ? ይሄንን አንድ ምልክት አለ በመካከላችን። እግዚአብሔር ምልክትን ይሰራል፣ ምልክትን ያደርጋል። እመኑኝ፣ ምልክትን ያደርጋል። እጅ የምታክል ደመና ብቅ አለች ይላል። ለአንዳንዶቻችሁ ይህንን አውጃለሁ። ጨለመ ባላችሁበት ነገር ላይ ድንገት ሳታስቡት እጅ የምታክል ደመና፣ ሃሌሉያ! እጅ የምታክል፣ ይሄ የሚያስፈልጋችሁ ሰዎች ተቀበሉ ዛሬ። ጨለማ ነው ባላችሁበት ነገር ላይ እጅ፣ ሃሌሉያ፣ ደመናዋ ብቅ ትላለች። እያደገ ይሄዳል። የጻድቅ መንገድ እንደ ንጋት ብርሃን ነው፣ ቀኑን ሙሉ እየጨመረ ይሄዳል ይላል እግዚአብሔር ቃል። እስቲ ይጨምራል በሉኝ። ሃሌሉያ፣ ይጨምራል። ወዲያው ኤልያስ ምን አለው አክዓብን? ተነሳ፣ ፍጠን፣ ሰረገላህን ጫን እንሂድ አለው። ምንድን ነው የሚቀጥለው እግዚአብሔር የሚናገረን warning? የሚቀጥለው season እግዚአብሔር የሚናገረን ፈጥነን ምላሽ ልንሰጥ የሚገቡን ነገሮች አሉ። እንደ ትናንት እንዳለፉት ዘመን የምንተኛበት ዘመን አይደለም። አንዳንድ ጉዳዮች አሉ። እግዚአብሔር ወደ እኔና ወደ እናንተ ሲመጣ፣ አሁን ይህም በጣም personal አድርጉት። ምን እያልኩ ነው? እያንዳንዳችንን እግዚአብሔር ሲናገረን፣ ግልጽ ነው የማወራው። እግዚአብሔር ከኛ ጋር communicate ሲያደርግ ፈጥነን ምላሽ ልንሰጥባቸው የሚገቡ ጉዳዮች አሉ። ፍጠን አለው ይላል። ፍጠን፣ እስቲ ፍጠን በሉኝ አንዴ። እግዚአብሔር ያፍጥናችሁ ከዚህ በኋላ። ፍጠን። ካልፈጠንክ የሚከለክልህ ነገር አለ። ካልፈጠንክ ወደ ኋላ የሚያስቀርህ ነገር አለ። እየሰማችሁ ነው። እኔም በላንተ ላይ ነው የምናገረው ያለው። ካልፈጠንክ እግዚአብሔር ወዳሰበው ነገር እንዳትገባ የሚከለክልህ ነገር አለ። Thus saith the Lord እያልኩ ነው በእናንተ ላይ። እግዚአብሔር ያፍጥናችሁ፣ በጸጋው ያፍጥናችሁ፣ በቃሉ ያፍጥናችሁ፣ በጸሎት ያፍጥናችሁ፣ በክብሩ ያፍጥናችሁ። የመጨረሻ አንድ ቃል ልናገር። ቁጥር 46ን ይዩልኝ። የእግዚአብሔርም እጅ በማን ላይ መጣች? ከዛ ልብሱን አሸንፍጦ ወይም ልብሱን ከፍ አድርጎ ከታጠቀ በኋላ እስከ ኢይዝራኤል ድረስ በአክዓብ ፊት ምን ሆነ ይላል? ሮጠ። አቤት መሰዊያ ሲሰራ ውበቱ! ሃሌሉያ፣ ሃሌሉያ። አካባቢ የማይሰማውን ድምፅ መስማት ትጀምራለህ። ጥርት ያለ ድምፅ፣ የማይረብሽ ድምፅ፣ ሰላም የሞላበት ድምፅ። ክብር ለእግዚአብሔር ይሁን። ነገርህን order የሚሰጥ ድምፅ። ሃሌሉያ። አረ አሜን፣ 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 አሜን።
ይሄ ድምፅ የተለማመድን ሰዎች፣ ይሄን ድምፅ የምናውቅ ሰዎች አንድ ነገር እናውቃለን። እዛ ድምፅ ውስጥ ሰላም አለ። እዛ ድምፅ ውስጥ እረፍት አለ። እዛ ድምፅ ውስጥ መከናወን አለ። አለ። እኔ እናንተን አላቅም። እኔ ያለዛ ድምፅ መኖር አልችልም። I can't። ያለዛ ድምፅ መኖር አልችልም። ያለዛ ድምፅ መኖር አልችልም። አንዳንድ ጊዜ ይገርመኛል ሰዎች ያለዛ ድምፅ ለመኖር የሚያደርጉትን ነገር ሳይ። መሰዊያ ከተሰራ ግን ድምፁ ይመጣል። ኧረ አሜናችሁን ልስማ። አዎ። እግዚአብሔር እንዳለው መሰዊያ ሲሰራ ፈጥኖ የሚመጣው ድምፅ፣ ሃሌሉያ፣ ቤትህን የሚሰራ፣ ክብር ለእግዚአብሔር ይሁን፣ ነገርህን የሚሰራ። ይህን ክፍል ስናጠቃልል እንደዚህ ብለን እናጠቃለው። አሁን ያነበብነው ክፍል ላይ ኤልያስ መሰዊያውን ከሰራ በኋላ፣ እነዚህ ሁሉ ነገሮች ከሆኑ በኋላ በመጨረሻ በኤልያስ ላይ ምን መጣ ይላል? እጆቻችሁን አንሱና የእግዚአብሔር እጅ በሉ እስቲ። እኔ ጊዜ የለኝም እንጂ ስለ እግዚአብሔር እጅ ባወራችሁ አንድ የሚባርከኝ ነገር መጽሐፍ ቅዱስ ላይ ስምንት ጊዜ በላይ አንድ ቦታ ላይ ተጽፏል። የት መሰላችሁ? እዝራ መጽሐፍ ላይ። የእዝራ መጽሐፍ ስለ እግዚአብሔር እጅ፣ የነቢያት መጽሐፍ፣ ሌላው የሚባርከኝ ስለ እግዚአብሔር እጅ ሕዝቅኤል ነው። የእግዚአብሔር እጅ በእኔ ላይ ነበረች ይላል። እጁ ትምጣ በእኛ ላይ። አትናፍቁም? እጁ በላንተ ላይ እንድትመጣ? መሰዊያው በሚሰሩ ሰዎች ላይ የምትመጣ እጅ አለች እያልኳችሁ። ሁለት ነገሮች ከዚህ ጋር አያይዤ ልናገር። የመጀመሪያው አንድ ነው። እጁ ሲመጣ እኛ የጠበቅነውን ነገር ሳይሆን ቃሉ የሚለውን እናደርጋለን። የእግዚአብሔር እጅ ስትመጣ ሰውየው ልብሱን አሸነፈጠ ማለት ቀሚስ አልነበር ያን የሚለብሱት? ይሄኛው ቃል እንደሚናገረን በቀበቶ አስሮ ሰበሰበው ይላል። ከጎናችሁ ያለውን ሰው የሚቀጥለው season የመዝረክረክ ዘመን አይደለም በሉት። የሰማኝ ሰው አለ? የመዝረክረክ ዘመን በቃ። ድምፅ እየሰሙ መዝረክረክ፣ እያመለኩ መዝረክረክ፣ እየጸለዩ መዝረክረክ ከአይምሯችን ጀምሮ፣ እናንተ ሌላ ሰፈር አትሂዱ። የሰማኝ ሰው አለ? ከአይምሮ ጀምሮ ባለቤቱ የማይታወቅ ሀሳብ እናንተ ላይ ኮቴ የበዛበት አይምሮ አለ። እኔ ከተማ ናሽቪል ያለው እኔ ከተማ ውስጥ አንድ ወንድም አለ እና በጣም ብዙ ቦታ ላይ ዞሯል። ብዙ ችግር ውስጥ ያሳለፈ ልጅ ነው። እና አንዳንዶቹ አገልጋዮቹ ደግሞ መጣ አንተ ጋር ይሉኛል። እኔ ብዙም አልተቸገርኩበትም እግዚአብሔር ምሕረት ስላደረገልኝ። እና በጣም ልጁ ይወደኛል፣ እኔም እወደዋለሁ። እና ፓስተር እያለ ደግሞ አይደብቀኝም፣ ይነግረኛል። ከነንትና ጋር አልተስማማሁም፣ ከነንትና በመሞላ የሰራው ነገር ይነግረኛል። እኔ ወይ መናገሩ ጥሩ ነው፣ ምክንያቱም እኔም surprise እንዳልሆን። እና አንድ ጊዜ ተጋጨን፣ እኔና እሱ እንደተባለው ተጋጨን። ከዛ ጠፋ ከ church። ደግሞ እኮ ብታዩት ምሁር ነው። እኔና እሱ በአካዳሚ ቅድመ አያቴ ነው እሱ። እና ቆይቶ መጣ። ቤተክርስቲያን መሪዎችን ይቅርታ አናገረ፣ ፓስተርን ይቅርታ። በጣም እንደሚወደኝ አውቃለሁ፣ እኔም እወደዋለሁ። ከዛ መጣ፣ meeting ላይ ቁጭ ብላ ፓስተር እያለኝ፣ አዎ፣ እኔ ምን ያህል እንደምወድህ ታውቃለህ አለኝ። Of course አውቃለሁ። እንዴት እንደተጸጸትኩ በምን መንገድ ልንገርህ አለኝ። እንግዲህ እኔ እንደ ይሁዳ ተዘቅዝቄ ተሰቅዬ መጸጸቴን አልነግርህም አለኝ። እዛ ማትሄድ ችግር የለም አልኩት። ከዛ በኋላ አንድ ነገር አለው። Okay፣ ጉዳዩን ከጨረስኩ በኋላ የሚቀጥለው እሑድ አንተ ነው የምትሰብከው አልኩት። እ አለኝ ደንግጦ። No, no፣ ችግር የለም፣ ምን በቃ ተመልሰሃል? አዎ፣ እሑድ ትሰብካለህ አልኩት። ግን አልኩት መድረክ ላይ ስትቆም የእግዚአብሔርን ቃል ነው እንጂ የምታወራው ፓስተርዬ፣ አባቴ፣ ምናምኔ ምናምኔ እያልክ ሌላ ወሬ እንድታወራ አልፈልግም። መድረክ ላይ ስትቆም ቅዱስ ቃሉን ብቻ ተናገር አልኩት። ፓስተር ባለቤቴ ግን የሆነ ነገር discern አርጋ ነበር መሰለኝ። እኔ እንጂ ያለህ ይሳካልህ አለች። ቀስ ብላ ይሁንህ አለች። እዛ ያ ወንድም ቆመ መድረክ ላይ።
ተጠንቅቄ ነው የምናገረው፣ ተጠንቅቃችሁ ስሙኝ ሲል ተጠነቀቅን። በቃ ተጠነቀቅን፣ ተጠነቀቅን ሁላችን። በኃይለኛ ጥንቃቄ አይናችን ትክ ብሎ እያየ ነው። በምን ቃል ቢጀምር ጥሩ ነው? ወገኖቼ አለ፣ አባካኙ ልጅ አባክኖ ሲመጣ አለ እንኳን ታላቅ ወንድሙ ቀድሞ አላገኘዋል። አያያያያ፣ እንኳን ታላቅ ወንድሙ ቀድሞ አላገኘዋልና ከዛ ወደ እኔ ዞር ብሎ ፓስተር እያለ አባቴ እንዳልከራከረው በእግዚአብሔር ቃል መጣብኝ። መቼም አንዳንድ ሰዎች አሉ። ምን መሰላችሁ? እግዚአብሔር ከሰጠኝ ጸጋ አንዱ ይሄ ነው እና ይህንን ሰው በጣም ወደዋለሁ ብያቸዋል። አንድ ቀን ቁጭ አድርጌው እሺ ፓስተር ችግሬ ምንድን ነው? ጌታ ምን ይላል አለኝ። ጌታ የሚለኝ አንድ ነው ስላንተ አልኩት። አዎ፣ አይምሮ የበር ቅርጽ እንጂ በር የለውም አልኩት። አንዳንዶቻችን አይምሯችን የበር ቅርጽ እንጂ በር የለውም። የእናንተ ከተማ አላቅም፣ አሜሪካን ሀገር የ public ፓርኮች አጥር ነው ያላቸው። የበር ቅርጽ አለ፣ በር የለውም። Open for the public ማለት ነው። የፈለገ ኮቴ ይገባበታል፣ የፈለገ ኮቴ ይወጣበታል። የአንዳንድ ሰዎች አይምሮ እንደዚህ ነው። ኮቴ የበዛበት አይምሮ own የሚያደርጉት ሀሳብ የለም። የፈለገው ሀሳብ ገብቶ እኔ ድሮ ድሮ ምንድነው ስራ ፈት አይምሮ የሰይጣን ቢሮ ሲባል ሰማ ነበር ድሮ። ይህን ሰምታችኋል? የአበሻ ተረት ይመስለኝ ነበር። አይደለም፣ የፈረንጁም ነው። An idle mind the workshop of the devil ይላሉ። ማለት እንደውም ይሄኛው ደስ ይለኛል፣ ይሄ ወርክሾፕ የሚለው አረ አናጺ ነው ማለት ነው። ሰይጣን ጭንቅላቱ ውስጥ ገብቶ ጠረጴዛ ወንበር ዘርግቶ እንደፈለገ የሚያዝዝ እሱ ነው ማለት ነው። የመዝረክረክ ዘመን ይብቃል። ስንት ድምፅ በላያችን ላይ እየፈሰሰ፣ ስንት ቃል በላያችን ላይ እየፈሰሰ፣ ስንት ጸጋ በላያችን ላይ እየፈሰሰ፣ አይምሯችን ተዝረክርኮ፣ አፋችን ተዘግዝኮ፣ አይናችን ተዝረክርኮ። እኔ ሁሌም ሳስተምር አንድ ነገር አለ። ሰው በቤተ ክርስቲያን ውስጥ ጤነኛ ህይወት ለመሆን ከአንገት በላይ ነው check up መውሰድ ያለበት። ሰምታችሁኛል? አዎ፣ ከአንገት በላይ check up ውሰዱ። Every now and then በእግዚአብሔር ፊት አይን ጤናማ ብትሆን መላው ሰውነት ጤናማ ትሆናለች ይላል እግዚአብሔር ቃል። አንደበቱን የሚያሞጠሙጥ ጥፋት ያገኘዋል፣ የጻድቅ አንደበት የህይወት ምንጭ ናት ይላል እግዚአብሔር ቃል። ምን እንደምትሰሙ እነዚህ gateway በዚህ ነው የሚገባው፣ በዚህ ነው የሚገባው፣ በዛ ነው የሚገባው። አወጣጡ ደግሞ መጽሐፍ ቅዱስ ላይ አንድ ምዕራፍ ሙሉ የተጻፈው ስለምንድን ነው? አቤት፣ አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው የእሱ አምልኮ ከንቱ ነው ያለን መጽሐፍ ቅዱስ ለምን ይመስላችኋል? ሰው አእምሮውን ለመግዛት መጀመሪያ ሀሳቡን መግዛት አለበት። ዛሬ የምንኖረው ትናንት ያወራነውን ነው። እናንተ የሀሳባችሁ ውጤት ናችሁ። ቤተ ክርስቲያን ውስጥ ተከታታይ ትምህርት ለአእምሮ ዘብ ቁም የሚል ትምህርት አስተማርኩ አንድ ዘመን ላይ። I don't know ስንቶቻችሁ ሰምታችሁት እንደሆነ አላውቅም። ግን ከዛ ይህንን መጽሐፍ ሀሳብ ረጅም ነው። አራት አምስት አይነት አእምሮች አሉ በሚል መጽሐፍ ቅዱስ ላይ እና ይህን ትምህርት አስተማርኩ። ከዛ ውስጥ ያለው ወንድም ጠፋብኝ። Church ውስጥ ተወሰነ ሳምንት active የሆነን በቃ እንደነዚህ እንደነ ዴቭ ምናምን ፊት active የሆነ ወንድም ጠፋብኝ። በስንተኛው ጊዜ ያገኘሁት፣ አንተ የት ጠፋህ አልኩት። ፓስተር እያለኝ ባለፈው ተከታታይ 4 ሳምንት ከተማርነው ለአእምሮ ዘብ ከሚለው ትምህርት life ኤን ስለለወጠው አለኝ። ላልተወሰነ ጊዜ አለ ጭንቅላቴ ላይ orange sign አስቀምጬ under construction ብዬ ዘጋሁታል። አንዳንዶቻችሁ ይሄ detour አለ አይደል? መንገድ ሲዘጋ መንገድ ሲበላሽ እናንተ ጋር የሚያደርጉትን አላቅም።
እኛ ጋር orange sign ኦች አሉ የሚቀረው construction ሲሆን ማለት ነው። እንደውም አንዳንድ ከተማ፣ እኔ የነበርኩበት ናሽቪል ገጠር ከተማ ስለነበር እንደውም construction ሲሰራ የፖሊስ መኪና ሁሉ ይቆማል። የአንዳንዶቻችን እንደዛ መጠበቅ ያለበት አይምሮ አለ። ለአይምሮ ዘብ ቁም የሚለውን ትምህርት ሳስተምር የኔ የ audio video እንደነዚህ ወንድሞች የሚሰራው ወንድም cover ኡን ስራልኝ አልኩት እና የሆነ cover ሰርቶ አምጥቶ ቢሮ ያስቀመጠ። በስንተኛው ጊዜ ቢሮ ሲሄድ cover አየሁ። ምንድን ነው ብዬ ሳይ ለአይምሮ ዘብ ቁም ብሎ ታንክ ነው ቁጭ ያደረገው። በእውነት church ውስጥ ይሸጥ ነበር ለብዙ ዘመን። ደንግጬ ስልክ አንስቼ ደወልኩ። አንተ ምንድን ነው ፓስተር ያገኘው? አዎ፣ በጣም ደስ የሚል ታንክ ነው ያስቀመጥኩት አለ። ምንድን ነው ስለው፣ አይ እኔ ይህንን መልእክት ሰማውና የአበሻና የኤርትራውያን አይምሮ በታንክ ካልሆነ በምንም አይጠበቅም አለ። በታንክ ነው የሚጠበቀው። እግዚአብሔር ይሄን የመዝረክረክ ሀሳብ እስቲ እጆቻችሁን ራሳችሁ ላይ አድርጉና ከዚህ በኋላ ሰይጣን በእኔ ጭንቅላት አያስብም በሉ። ኧረ አሜን ሃሌሉያ። የኔ አይምሮ የክርስቶስ አይምሮ ነው በሉ። የኔ አይምሮ ጽድቅ የሚወራበት አይምሮ ነው። ንጹህ የሆነ ነገር፣ በጎ የሆነ ነገር፣ መልካም የሆነ ነገር፣ ምስጋና የሞላበት ነገር፣ እሱም ብቻ አስባለሁ በሉ። እኔ ርዕስ አይደለም። በጣም ብዙ ሰዎች በዚህ ነገር መከራ ያሉ፣ አእምሯችሁ ውስጥ የሚመጣውን ሀሳብ control ማድረግ የማይችሉ ሰዎች፣ boundary የለውም። ስለ ኤልያስ አሸነፈጠ የሚለው እኔ ስለ ቀሚስ አልሰብካችሁም መቼም ዛሬ። ግን እግዚአብሔር ያለ ነገር ምንድን ነው? ይሄ የሚቀጥለው የእግዚአብሔር move እና እግዚአብሔር የሚያመጣው ነገር ወደዛ ለመግባት ከመዝረክረክ እንውጣ። አዎ፣ ከመዝረክረክ አንደበታችን ዝም ብሎ ያገኘውን አያወራ። Hello፣ አሜን። እንዴ እኛ እንለይ እስቲ፣ at least እኛ እንለይ። ሰዎች እኮ ቤተ ክርስቲያን ሲመጡ እንለይ እስቲ። በመዝሙርና በሽብሸባ ብቻ እንለየም። Anyways፣ አሁን አንድ ጊዜ እኔና ባለቤቴ ስንጋባ ሰርጋችን ላይ የዘመረው ሙሉቀን ነበርና ሎስ አንጀለስ ከተማ ላይ ያሉት ሰዎች፣ እኔ እንኳን አዲስ ነበርኩ። ባለቤቴን ስጠይቃት ግማሹን ሰዎች አታውቃቸው፣ because ሙሉቀን መለሰ ነው ስለተባለ ነው የመጡት። እና ሙሽራ ከበው ሰርጋችንን ያደመቁልን ሰዎች ከዛ በኋላ ክለብ ነው የሄዱት። ለምን? ምንም ጣጣ የለውም የእኛም መዝሙር join ለማድረግ። ጉዳዩ ህይወትን join ያደርጉታል ወይ? ጽድቁን join ያደርጉታል ወይ? ቅድስናውን join ያደርጉታል ወይ? እስቲ የእኛ አይምሮ ዛሬ ይለይ። ክብር ለእግዚአብሔር ይሁን። ኧረ አሜን በሉ ይላል። የእግዚአብሔር እጅ ስምጣብን። መቼም ብዙ ጊዜ ብዙ ሰባኪዎች ከኔ ጀምሮ የእግዚአብሔር እጅ መጣልኝ ሲል እንዴት አፈናጥሮ መድረክ ላይ እንደሚያወጣን ነው የምናስበው። እግዚአብሔር ግን የሚለው እጁ ትምጣና ከመዝረክረክ ህይወት ታውጣን፣ ከመዝረክረክ ህይወት ታውጣን። ኤልያስ ካሸነፈጠ በኋላ ሁለተኛ እጁ ያደረገችው ከአክዓብ ሰረገላ ፊት ቀድሞ ይሮጥ ነበር ይላል። Speed ኡ ሰዋዊ አይደለም፣ መለኮታዊ ነው። እግዚአብሔር ይህን ያደርግልናል። ከመዝረክረክ መሰብሰብ ብቻ ሳይሆን ኃይለኛ የሆነ የእግዚአብሔር እጅ ይመጣል። Believe me፣ ይህንን ብዬ ልጨርስ። እኔ ከዚህ በፊት ሄደንበት በማናውቀው እኔ አንድ የእግዚአብሔርን በጎነት የማየው ምንድን ነው? ያው እግዚአብሔር በህይወታችሁ ሲመጣ ዘመናቶችን እጥፍ አድርጎ ነው የሚሰጥህ። አይገርምም? በቃ በሚገርም አይነት መንገድ በቃ ወደኋላ የሚቀር ዘመን የለም። Speed ህ speed አይደለም የሚሆነው። እግዚአብሔርን በመተማመን የሚጠብቁ ኃይላቸውን ምን ያደርጋሉ? በለኝ አንድ ሰው ያድሳሉ። ከዛስ በኋላ በክንፍ አይደክሙም፣ አይታክቱም። ምን ይላሉ ነው የሚለው። ከመሮጥ ያወጣል እጁ ሲመጣ። አድካሚ ነዋ፣ አድካሚ ነው። Of course ያደክማል። አያደክምም እንዳትሉኝ፣ ግን እግዚአብሔር አንድ ነገር ይላል።
ይህም ብያችሁ ጨርሻለሁ። ኤርሚያስ ምዕራፍ 12 ላይ ኤርሚያስ እግዚአብሔር ፊት ቆሞ ብሶት ማውራት ጀመረ። እኔ ደከመኝ አለው። እኔ ሰለቸኝ። እኔ ምን አይነት ህዝብ መካከል ነው ያስቀመጥከኝ? ኤርሚያስ ሲናገር ድሮም ከመጀመሪያም አታለልከኝ ብሎታል እግዚአብሔርን። የእግዚአብሔር አጠራር አንዳንድ ጊዜ ይገርመኛል። ሕዝቅኤል ምን አለው? ጊንጥ መሃል ነው ምልክ አለው። እግዚአብሔር እጅ አነሳችኝ ይልና ጉባኤው መካከል አስቀምጠኝና 7 ቀን በመካከላቸው faint አረኩ አለ። አንዳንዱ ጉባኤ faint ነው የሚያሰራችሁ። ጊንጥ መካከል ነው ያስቀምጡ ብሎ ኤልያስ ግንባርህን እንደ በሉት ድንጋይ አደርገዋለሁ እያለ፣ ኤርሚያስን ግን ምን ታያለህ ሲለው የለውዝ በትር ያለው፣ ፍሬው የለመለመ ያበበ፣ ሃሌሉያ ብሎ ገባ። ሰውየው ሲገባ አስለቀሱታ፣ እሪ አስባሉታ። ምዕራፍ 12 ላይ እሪ ማለት ጀመረ። እሪ ሲል እግዚአብሔር እኔ እሱ ክፍል እንዴት ብዬ ለእናንተ ቤታችሁ አንብቡት። እሱ ክፍል እንዳለ እኮ ገና ክፍሉን ሳስበው complain ይሄ አሁን ያልኳችሁ መዝረክረኬ ሁሉ ይሰበስባል በድንጋጤ። በእንደዛ አይነት ትኩሳት ኤርሚያስ ብሶቱን ለእግዚአብሔር ሲነግረው እግዚአብሔር መጣና ምን አለው? ከእግረኞች ጋር ሮጠህ እንዲህ ካደከሙህ አለው፣ ከፈረሰኞች ጋር ብትሮጥ ምን ልትሆን ነው አለው አልኩኝ እኔ። እግዚአብሔር የውላችሁ ምዕራፍ 1 ላይ ከእናት ማህፀን ጠራውህ፣ ከእናት ማህፀን መረጥኩህ። ይሄ እኮ ዝም ብሎ ተረት ተረት ዝም ብሎ ጨዋታ አይደለም እኮ እግዚአብሔር ሲነግረው የነበረው። ልክ አሁን እንደዚህ ጉባኤ ስንጮህ እንዳለው ማለት ነው። ከእናት ማህፀን ጠራው፣ ከእናት ማህፀን መረጥኩህ፣ እጄን ባንተ ላይ አደረግኩኝ፣ ቃሉን አጎረሰኝ፣ በአሕዛብ መካከል ትነቅል ዘንድ፣ ትተክል ዘንድ፣ ትገለብጥ ዘንድ ቀብቻለሁ፣ ሾሜአለሁ ብሎታል። በዚህ መንፈስ ዘራፍ ብሎ ሰውየው ወደ ministry ገባ። ስለዚህ እግዚአብሔር የጠበቀው ነገር አለ ማለት ነው። ስለዚህ እግዚአብሔር ምን አለው? አንተ ከእግረኞች ጋር ሮጠህ መንደር ውስጥ እንዲህ ካደከሙህ እኔ እኮ አንተን expect ማድረግህ ያውቃል። እዚህ ጋር አሁን ያወራነው ቃል እጅን በመጣችበት ጊዜ ከሰረገላው በፊት ሮጠ ይላል። ከዛ የሚቀጥለው ቃል ነው ደግሞ የሚገርመው። በሰላም ምድር ከተሰነካከል በዮርዳኖስ ምድረ በዳ ብታልፍ ምን ልትሆን ነው አለው። እኔ ሁለት ነገር የገረመኝ ምንድን ነው? ሰውየው ስለዚህኛው complain አደረገ አይደል? አይ brother፣ ይሄ እኮ ትንቢቱ የሚናገረው ገና አንበሳ አለልህ ከፊትህ፣ ገና ዮርዳኖስ ያለ ጫካ ደን አለ፣ የምታልፍበት ነገር አለ። ነገር ግን በራስህ አታልፈውም። ምን አለ? የእግዚአብሔር እጅ። እስቲ የእግዚአብሔር እጅ በሉኝ። እጁም በመጣች ጊዜ ከሰረገላው ፊት በምንም ታምር ፈረስ የጋለበ ሰው አለ እዚህ ቤት ውስጥ? ፈረስ የጋለባችሁ እስቲ እጆቻችሁ ላይ። Okay፣ ጌታ ይባረክ። እኔ ልጅ ወጣት ሆኜ racing club ጋልቤያለሁ ባልደራስ እና በደንብ ያን ያህል ማለት በጣም እንዳታጋንኑና ጳውሎስ እንዳለው ሶስተኛ ሰማይ ደረስኩ እንዳይመስላችሁ። እኔ እያወራ ያለው የሰፈር ግልቢያ ነው። ግን ከታዋቂ ጋላቢዎች ጓደኞች ስለነበሩኝ ከእነሱ ጋር ጋልቤያለሁ። ትንሽ የሰፈር ግልቢያ፣ ሌላ ታሪክ እንዳትወስዱ። እንዲሁ ለማውራት ያክል ግን እንደው ለጉራ እንዳይሆንብኝ ፈረስ ላይ ወጥቻለሁ። የወዳደኩበትም ጠባሳ አለኝ እና ምክንያት አለኝ ይሄን የምናገርበት። ይሄን ክፍል ሳነብ አልተጋነነም። በምን ታምር ነው ሰው ፈረስን ሊቀድም የሚችለው? ሊሆን አይችልም፣ ሊሆን አይችልም። በተለይ ደግሞ የነገስታት ሰረገሎች። እግዚአብሔር እጅ ስትመጣ ያደከማችሁን፣ እኔ ምን እያልኩ ነው? በዚህ ነው ምዘጋላችሁ። ምን እያልኩ ነው? ያደከመህን ነገር የሚያፈናጥር እጅ አለ፣ ሳትዝል የምታልፍበት። እስቲ ብድግ በሉና እንጸልይ። ያለ ድካም የሚያበር የእግዚአብሔር እጅ። ይሄን እጅ እፈልጋለሁ የምትሉ ሰዎች እጆቻችሁን አንሱና እጁ ይንካችሁ በዚህ ሰዓት። ማልካቶ ባራ ማሴ ከደ ቦራና ማሳ። ይሄ እጅ ያግኘን ዛሬ፣ እኔንም ጨምሬ ነው የምናገረው ያለው። የጌታ መንፈስ በመንፈሴ ላይ ስላመጣ ነው አሁን እንድናደርግ እንፈልገው።
ማንኛውም በህይወታችሁ ያደከማችሁ ነገር ያለ ሰዎች እጆቻችሁን አንሱና እጅ ትምጣ በሉት። እጅ በህይወቴ ትምጣ በሉት። እጅ በነገሬ ትምጣ በሉት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የእግዚአብሔር እጅ፣ የእግዚአብሔር እጅ፣ የእግዚአብሔር እጅ፣ ደኑን የሚያሳልፍ የእግዚአብሔር እጅ፣ ጨለማውን የሚያሳልፍ የእግዚአብሔር እጅ። አረ ይችላል ጌታ ወገኖቼ፣ አረ ይችላል ጌታ፣ አረ ይችላል ጌታ። እኔ ይህን ጌታ በህይወቴ አይቼዋለሁ። አልችልም ባልኳቸው ጨለማ ወቅቶች፣ አልቻልኩም ባልኩበት የሐዘን ወቅቶች የእግዚአብሔር እጅ ብድግ ሲያደርግ አይቼዋለሁ። መንገድ ሲያስኬደኝ አይቼዋለሁ። ሲያስሮጠኝ አይቼዋለሁ። በክንፍ ሲያስበርረኝ አይቼዋለሁ። ዛሬም ባንቺ ላይ ይሰራል ይሄ እጅ። እጁ ባንቺ ላይ ትምጣ። እጁ ባንተ ላይ ይምጣ። አላባራባዶ ባሴ ኬሌቤሬ ለበዲ አላባራና ማሳ። እጆቻችንን እንዳነሳን በእግዚአብሔር ፊት ይህን የ commitment ጸሎት እንድንጸልይ ጠይቃችኋለሁ። የፈረሰው መሰዊያሽን ስሪ ዛሬ። እጆቻችንን አንስተን እያንዳንዳችን እንደ ቤተሰብ፣ እንደ ቤተሰብ፣ እንደ ግለሰብ ቤቴ ውስጥ ያለው መሰዊያ ይሰራ በሉ ዛሬ። ቤቴ ውስጥ ያለው መሰዊያ ይሰራ በሉት። የፈረሰው ነገር ይሰራ በሉ። እናንተ ታውቁታላችሁ የትኛው እንደሆነ፣ ምን እንደሆነ እናንተ ታውቃላችሁ። ይሄ ነገር ይስራ በሉት ዛሬ። ይሄ ፕሮግራም ከማለቁ በፊት መሰዊያችን ተሰርቶ እንወጣለን ከዚህ ቤት። ማላባጋላ ቦረለ በዲ ያላባሳታ። በትዳር ያለ ጉዳይ ሊሆን ይችላል። በኑሯችሁ ያለ ጉዳይ ሊሆን ይችላል። በማንኛውም ጉዳያችሁ ያለ ነገር ሊኖር ይችላል። እግዚአብሔር መሰዊያን ይስራው ዛሬ። ማላባሮ ባጋሳታ። አላለባጋሴ ፕሬቬሌ በጋንዶ። አለበጋሶ ቶቦሮማስ ማራለበገለበለበዲ ያለቦስያ ኤሌለበገለበለበዲ ያለቦሳ። ባዶ ማድጋዎችን ሰብስቢና በርሽን ዝጊ አለ። አታሳንሺ፣ አታሳንሺ አላት የእግዚአብሔር ሰው። እኔ ነግራችኋለሁ፣ አታሳንሱ ዛሬ፣ አታሳንሱ ዛሬ። እግዚአብሔር በቃ አላለም። እግዚአብሔር ይኸው በጣም ይገርመኛል። ሃሌሉያ፣ ሃሌሉያ። ዘይቱ ይፈስ ነበር ይላል። ዘይቱ ይፈስ ነበር ይላል። ዘይቱ ይፈስ ነበር ይላል። ሃሌሉያ። ኦ ልጆቿ ማድጋ ያመጣሉ፣ ማድጋ ያመጣሉ፣ ማድጋ ያመጣሉ። አይነስ ቤት ውስጥ ጸሎት፣ አይነስ ቤት ውስጥ ጸሎት፣ አይነስ ቤት ውስጥ ምስጋና፣ አይነስ ቤት ውስጥ። ማለቦ ሼካታራ ባራባሳ። ሄይ ሃሌሉያ። አይነስ ወገኖቼ፣ አይነስ፣ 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 አይነስ። ማጋዶሮቦ ሮቦ ዶቦ ጋላባራላባዲያ። እኔ ጸልያለሁ። የእግዚአብሔር ቃል እንደዚህ ይላል፣ በመንፈሴ ላይ ይመጣል። በዳዊት ቤትና በኢየሩሳሌም ነዋሪዎች ላይ የልመናንና የምስጋናን መንፈስ አፈሳለሁ ይላል። እጆቻችሁን አንሱ፣ ይፍሰስ። ሁለት ነገር ነው የሚናገረው። በዳዊት ቤት ማለት ቤተ ክርስቲያን ናት። በእስራኤል ነዋሪዎች ማለት ደግሞ nation ኑን ነው። እግዚአብሔር ይባረክ። እጆች እንደተነሱ እኛ ጀርመንን እንወክላለን። እዚህ ያለን ሰዎች locally ባለንበት ሰፈር ይሄ መንፈስ ይፍሰስ ዛሬ በላያችሁ ላይ። ይሄ ጸሎት መንፈስ ይፍሰስ ዛሬ። መሰዊያ ይሰራ በዚህ ምድር ላይ፣ መሰዊያ ይሰራ በዚህ ምድር ላይ። በጀርመን ምድር ላይ የፈረሰ መሰዊያ፣ የምስጋና መሰዊያ፣ የቅድስና መሰዊያ፣ የጸሎት መሰዊያ፣ የምስጋና መሰዊያ እንደገና ይሰራ። የአምልኮ መሰዊያ ይሰራ፣ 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 ይሰራ። ማላባጋላ ቦራ ላባዲያ። ጸልዩ ወገኖቼ፣ ጸልዩ፣ ጸልዩ፣ ጸልዩ። የሆነ ያለ ነገር አለ ዛሬ። ማጆ ጎቶ ፖሮቦዶሞሳ። ዳንኤልም በቀን ሶስት ጊዜ መስኮቱን ከፍቶ አዋጅ አያስቆመኝም አለ። ሰይጣን አያስቆመኝም አለ። ነገር አያስቆመኝም አለ። ሰልፉ አያስቆመኝም አለ።
ማይ ጌጋ ቦዶ ሞሳካታ ባባ ማታ ሄይ ማሮ በገለበረለበዲ አላባስ ማረለበገለበረለበዲያ ኤረገለበረለበዲ አላባሳ። ወገኖቼ፣ እግዚአብሔር በውስጤ ያጮሃል ይህን ድምፅ። የብዙ ዝናብ ድምፅ ሰማለሁ አለ። ኤው ድምፁ እኮ አለ። ዝናቡ እስኪመጣ ለምን ጠበቀ? መሰዊያው ይሰራለት፣ መሰዊያው ይሰራለት፣ መሰዊያው ይሰራለት። እየመጣ ያለ ድምፅ አለ። እየመጣ ያለ ክብር አለ። እየመጣ ያለ ደመና አለ። እየመጣ ያለ ዝናብ አለ። ዝናብ አለ። ዝናብ አለ። ዝናብ አለ። የበረከት ዝናብ አለ። ኦ ሃሌሉያ! የክብር ዝናብ አለ በፊታችን። ማልዶማሴ ኬቴዴ ቦራዳባስ። አንድ ሰው ፈልጉና እጆቻችሁን ያዙና ለዛ ሰው ጸልዩ። አሁን እንደ ከተማ ነው የምንጸልየው። ከግል ነገር ወጥተን እንደ ቤተ ክርስቲያን ነው የምንጸልየው። በዚህ ምድር ላይ የፈረሰ መሰዊያ ይሰራ፣ የምስጋና መሰዊያ ይሰራ፣ የቅድስናው መሰሪያ ይሰራ። በቤተ ክርስቲያን ላይ የፈረሰ ምንም ነገር ከዚህ በኋላ አይኖርም። ሃሌሉያ! እሳት የሚጠራ መሰዊያ፣ እሳት የሚጠራ መሰዊያ፣ እሳት የሚጠራ መሰዊያ፣ ክብር የሚጠራ መሰዊያ። ጸልዩ፣ ጸልዩ፣ ጸልዩ። እጁን ለያዛችሁ ሰው በዛ ሰው ቤት ውስጥ መሰዊያው ይሰራል ዛሬ። ማላባጋለ ቦረደ ቤጋሳታ። የልጆቻችሁ መሰዊያ ይሰራ። የቤታችሁ መሰዊያ ይሰራ። አላባጋላ ቦረለ በዲ ያለቦሲያ። የዛ ጊዜ ሰይጣን ቦታ የለውም፣ በሽታ ቦታ የለውም፣ ውጊያው ቦታ የለውም። ኃይል አለ፣ ኃይል አለ፣ ኃይል አለ። ማላባዶ ማሳካታባዶስ ፔሌቤጋላ ቦረደ በዲ ያላቦጋላባሳ ማላባጋላ ቦረደ በዲ ያላባራና ማሲያ ኬሬ ኬሬ በረደ በዲ ያላካላ ቦረደ በዲ ያላባሳታ ራባጋለ በረለ በዲ ያላቦረደ በዲ ያላባሲያ ሬቦጋላ ቦረለ በዲ ያላቦሲያ። ልዩነት የሚፈጥር፣ ልዩነት የሚፈጥር፣ ልዩነት የሚፈጥር ይሄ ድምፅ ወደ ጓዳቸው ይምጣ። ይሄ ድምፅ ወደ ጓዳቸው ይምጣ። ይሄ ድምፅ ወደ እነሱ ቤት ይምጣ። ይሄ ድምፅ ወደ እነሱ ህይወት ይምጣ። የክፉን ድምፅ የሚመታ፣ የጨለማውን ድምፅ የሚመታ፣ ውሸታሙን የሚመታ፣ አታላዩን የሚመታ፣ ነገረኛውን የሚመታ፣ ሟርተኛውን የሚመታ። ሄይ! ማላባጋሶቶ ባራባራባጋሳ። ሄይ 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 ሄይ! አረ እሳት አለ ወገኖቼ፣ አረ እሳት አለ በኢየሱስ ስም። የእግዚአብሔር እሳት አለ። የእግዚአብሔር እሳት አለ። የእግዚአብሔር እሳት አለ። የእግዚአብሔር እሳት አለ። አጆ ረቦ ረቦ ገላቦረ ደቤጋ ሳታባዶስ ማላባ ገለቦረ ለበዲ ያላባጋ ሴኬቴሬ ባራባስ ሬቤ ገለበረ ደበዲ ያላባ ገለቦረ ደበዲ ያላባሳ። ዘይት አለ፣ ዘይት አለ፣ ዘይት አለ፣ ዘይት አለ። ባለዕዳው ያንተን ልጅ አይወስድም። ባለዕዳው ያንቺን ልጅ አይወስድም። ባለዕዳው በርሽን አያንኳኳም። ባለዕዳው ቤትህን አያንኳኳም። እግዚአብሔር ትውልድ የምታስጥልበት ዘይት፣ ትውልድ የምታስጥይበት ዘይት፣ ትውልድ የምታስጥልበት ዘይት፣ ትውልድ የምታስጥይበት ዘይት አለ። ይሄ ዘይት አለ። ይሄ ዘይት አለ። ይሄ ዘይት ይፈልቃል። ይሄ ዘይት። ሄይ! ማካታ ባዶ ሞሳታ ማላባዶ ማጋላቦ ሬቤጌሌ በረደበስያ ማላባጋላቦ ራቦሳ። እስቲ እጆቻችሁን አንሱ ወገኖቼ። ውስጤ ይጮሃል እንደ እሳት የሚንቀለቀል እሳት አለ። በጓዳችሁ የሚፈስ ዘይት አለ። ከዚህ በኋላ፣ ከዚህ በኋላ ሟርተኛው ቤትሽን አያንኳኳም። ሟርተኛው ቤትህን አያንኳኳም፣ አያንኳኳም። ሃሌሉያ! አለ ዘይት፣ አለ ዘይት፣ ቤትን የሚጠብቅ ዘይት፣ ቤትን የሚጠብቅ የሚጠብቅ ዘይት፣ ቤተ ክርስቲያንን የሚጠብቅ ዘይት። እንደ ቤተ ክርስቲያን እጆቻችንን እናነሳለን። በጀርመን ምድር ላይ ይሄ እሳት ይፍሰስ፣ ይሄ እሳት ይፍሰስ፣ ይሄ እሳት ይፍሰስ። ትውልድን የሚያድን ዘይት ይፍሰስ። ትውልድን የሚያድን ዘይት ይፍሰስ። ከባለዕዳ፣ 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 ከባለዕዳ የሚታደግ፣ የሚታደግ። ወገኖቼ አይገርምም? አይገርምም? እኔ እኮ ይኸውላችሁ ስብከት አይደለም የምነግራችሁ፣ በመንፈሴ መንፈስ ቅዱስ እያፈሰሰ ነው። ባሪያህ እግዚአብሔርን የሚፈራ ነበር አለች። ባሪያህ እግዚአብሔርን የሚወድ አገልጋይ ነበር አለች። ጌታን እየወደዳችሁ፣ ጌታን እያከበራችሁ፣ እየጾማችሁ፣ እየጸለያችሁ፣ በቅንነት በፊቱ እየተመላለሳችሁ ከዚህ በኋላ ሟርተኛው በራችሁን አያንኳኳም። ቢያንኳኳ እንኳን ቤታችሁ ሙሉ ነው። አራባራባጋቶ ቦሮቦ ሼካታ። ያ ዘይት አለ ዛሬ፣ ያ ዘይት አለ። እንደ ቤተ ክርስቲያን እንጸልያለን በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ክርስቶስ ስም። በቤተ ክርስቲያን ውስጥ ይሄ ዘይት ይፍሰስ። በሕዝብ ጓዳ ውስጥ ይሄ ዘይት ይፍሰስ። ትውልድን የሚናጠቅ ዘይት ይፍሰስ። ሙሉ የሆነች ቤተ ክርስቲያን፣ ሙሉ የሆነች ቤተ ክርስቲያን፣ መብራት ብቻ ሳይሆን እነዛ ዝንጎዎቹ መብራት ነበራቸው። አስተዋዮቹ አምስቱ ግን፣ ክብር ለእግዚአብሔር ይሁን፣ ዘይት ነበራቸው ይላል። አዎ፣ እንደ አስተዋዮቹ እጆቻችንን እንዘረጋለን። አዎ፣ አስተዋዮቹ ስለ ነገር ያውቃሉ። አስተዋዮቹ ጌታ እንደሚዘገይ ያውቃሉ። አስተዋዮቹ በዛሬው ዘይት፣ በዛሬው መብራት፣ በዛሬው አገልግሎት እንደማያልቅ ያውቃሉ። የሚያስገባ ዘይት ይፈሳል ዛሬ። My God, my God, my God, my God. ማካቶ ቦሮቦ ሼካቴ ሬባና ማጋላ ቦሮ ለበገለ በረ ለበዲ ያላባሳታ። ኦ የእግዚአብሔር መንፈስ፣ በእምነት እንጸልያለን። ስጋ በለበሰ ላይ ከመንፈሴ አፈሳለሁ። ሴቶች ልጆቻችሁ ላይ፣ ወንዶች ልጆቻችሁ ራእይ ያያሉ እንዳለ ጌታ፣ እጆቻችሁ እንዳነሳችሁ ለልጆቻችሁ ጸልዩ። በዚህ ሰዓት ከመንፈሴ፣ ከመንፈሴ በሴትና በወንድ ልጆቻችሁ ላይ አፈሳለሁ ያለ ጌታ፣ ይሄ መንፈስ ይፍሰስ በላያቸው ላይ፣ ይሄ እሳት ይፍሰስ። ወገኖቼ፣ ቅድም ነግሬያችኋለሁ፣ ዳቦ አይደለም፣ እኛ ቆርሰን አንሰጣቸውም። እግዚአብሔር መንፈሱን ያፍስባቸው፣ ባሉበት ቦታ ያፍስስባቸው፣ ባሉበት ቦታ ጸጋውን ያፍስስላቸው። የክብር መንፈስ ያገኛቸው፣ የኃይል መንፈስ ያገኛቸው። ማካቶ ባራባስ። ሃሌሉያ።
ሼካፓራባ ሶሮቦ ሴሪቢያ ቦረባ ሼዲያ ሮቦ ሴካፓራባ ሶሮቦ ሼራ ባባራ ቦረባ ሴዲያ ሮቦ ካባ ሴሪቢራ ቦረባ ሼዲያ ባሶዲያ። ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ቅዱስ መንፈስህ በመካከላችን የወደደውን ስላደረገ ስምህ ይባረክ። እግዚአብሔር ሆይ ብዙ የተፈቱ እስራቶች ስላሉ ተመስገን። የተሰበረ ቀንበር ስላለ ተመስገን። ነፃ የወጣ ብዙ ስላለ ስምህ ይባረክ። እግዚአብሔር ሆይ ስራን ሰርተሃልና እናመሰግንሃለን። በእያንዳንዳችን ሕይወት ውስጥ አልፈሃልና ጓዳችን ገብተሃልና ክብር እንሰጥሃለን፣ ምስጋና እንሰጥሃለን። ስለ ሕያው ቃልህ ተመስገን። ሃሌሉያ። በታላቅ ጭብጨባ ለጌታ ክብር ሰጥተን ሃሌሉያ፣ ሃሌሉያ። ጌታ ይባርካችሁ። ቁጭ በሉ። ጌታ ይባርካችሁ። ኳየሮች በደንብ ትዘምራላችሁ። በኋላ ተዘጋጁ። አሁን ዱብ ዱብ በሉ። ጌታ ይባረክ። ጌታ እናመሰግናለን። እግዚአብሔርን እናከብራለን። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር በቃሉ ሰሞኑን ሲናገረን ነበረ። ጌታ ይባረክ። በጣም የሚያስደንቅ ጊዜ ነበረን። በእግዚአብሔር ጊዜ እግዚአብሔር ነገር ሲሆን መልካም ነው። ጌታ ይባረክ። የእግዚአብሔር ጊዜ ነው። እግዚአብሔር ብዙ ነገር እንዳደረገ አምናለሁ። ይሄ እሳት በየሄድንበት እንዳይቀዘቅዝ እንዳይበርድ ይዘነው እንሄዳለን። በየአጥቢያችን፣ በየጓዳችን፣ በየቤታችን የበለጠ ይቀጣጠላል። ክብር ለእግዚአብሔር ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔርን በደንብ አድርገን አምልከን ነው የምንሄደው። ጌታ ይባረክ። አትሯሯጡ። ረጋ ባለ መንፈስ ሁሉን ጨርሰን እንሄዳለን። ጌታ ይባረክ። ጌታ ምስጋና ላቀርብ እወዳለሁ በጀርመን አብያተ ክርስቲያናት ህብረት ስም። በመጀመሪያ ጌታ ይባርክ ፓስተርዬ፣ ከሩቅ ሀገር መጥተህ ጊዜህን ሰጥተህ የሌለህን ጊዜ አውቃለሁ በጣም busy እንደሆንክ፣ ግን ያለምንም ነገር በቃ እመጣለሁ ስላልክ እግዚአብሔር መልእክት እንደላከ አረጋግጠናል። ጌታ ይባረክ። የአንተን ልብ ከፍቶ ወደኛ መጥተሃል። አዎ፣ እግዚአብሔር ጸጋውን ያብዛልህ። ከዚህ የበለጠ ብዙ በአንተ ህይወት ውስጥ እግዚአብሔር ይሰራል። በልጆችህ ይሰራል። በባለቤትህ ይሰራል። በቤተ ክርስቲያን ይሰራል። እግዚአብሔር እሱ ትልቅ ነው። ጌታን እጅግ አድርገን እናመሰግናለን። እንደገና ደግሞ ይህንን ያማረ ኮንፍራንስ በጣም በጣም ደስ ብሎናል። በዚህ ኮንፍራንስ የኑረምበርግ የጸጋ ወንጌላውያን አማኞች ቤተ ክርስቲያን መሪዎችን በጣም አድርጌ ላመሰግን እወዳለሁ። ጌታ አብዝቶ ይባርካችሁ። ስለመሩ ነው እግዚአብሔርን ያየነው መልካም ነገር ያደረገ። እግዚአብሔር ይባርካችሁ። እግዚአብሔር የበለጠ ይቀባችሁ፣ የበለጠ በእናንተ ውስጥ ይስራ። እግዚአብሔርን እናመሰግናለን። በጣም በጣም ብዙ የተማርነው ዲያቆናት እዚህ ሲሯሯጡ active ነታቸውን አይቼ በጣም ደስ ብሎኛል። ጌታ በዚያ ጨብጭቦላቸው። አዎ፣ እንማራለን ብዙዎቻችን። ጌታ ይባረክ እና በቃ ጊዜም አይሰጡም። በጣም ደስ የሚል ነው። እግዚአብሔር ያብዛላችሁ። መስተንግዶች እግዚአብሔር ይባርካችሁ። በጣም የሚያስደንቅ ነው። እግዚአብሔርን እጅግ አድርገን ስለዚች ቤተ ክርስቲያን የመስተንግዶ የዲያቆናት አገልጋዮች እግዚአብሔር ይባርካችሁ ልንል እንወዳለን። ምግብ በማስተናገድ፣ በመስራት፣ ሻይ፣ ቡና፣ ዳቦ፣ ኬክ በማዘጋጀት እስቲ ደስ ብሎኛል፣ ምግቡ ራሱ ደስ ብሎኛል በሉ እስቲ። ጌታ ይባረክ። ጌታ ይባረክ። አዮ አጣጥማችሁ ነው የበላችሁት አይደል? በሉ አጨብጭቡ፣ አሁንም ለጌታ ክብር ስጡት። ጌታ ይባረክ። ሌላው የቴክኒክ ክፍሎቹ ጌታ አብዝቶ ይባርካችሁ። በጣም ጥሩ አድርጋችሁ ነው ያገለገላችሁን። በጣም ደስ ይላል። ጌታ ይባርካችሁ። ደግሞ በጣም የሚደንቀው የልጆች አገልጋዮች፣ እነዚህ ሁሉ ልጆች የት ነበሩ ብዬ አሰብኩኝ። እስቲ አጨብጭቡላቸው። ጌታን እጅግ አድርገን እናመሰግናለን። እነዚህ ያገለገሉ ሰዎች ፕሮግራም አልተካፈሉም። ጠየቅኳቸው ሄጄ እና ውስጥ ነበሩ። ከነዚህ ሁሉ ልጆች ጋር ዋጋ እየከፈሉ እኛ በስነ ስርዓት እንድንገለገል አደረጉ። እግዚአብሔር ይባርካችሁ፣ ጓዳችሁን ቤታችሁን ይስራላችሁ። እግዚአብሔር የሚያስደንቅ ነገር ነው። ጌታ የተባረከ ይሁን። ጌታን እጅግ አድርገን እናመሰግናለን። በአጠቃላይ የኑረምበርግ ምዕመናንን ቅዱሳንን ስላሳያችሁን ፍቅር በጣም ደስ ብሎናል። ጌታ ይባርካችሁ ሁላችሁንም። በመጨረሻ ማንን ያደረግኩ መሰላችሁ? ኳየሮችን። ጌታ አብዝቶ ይባርካችሁ። በጣም በጣም የሚደነቅ አምልኮ ነው ያመለክነው። አሁንም ጸጋውን ያብዛባችሁ፣ ይጨምርላችሁ። ሁላችሁንም ጌታ በዚህ አይነት ፍቅር፣ በዚህ አይነት በቃ መልካም ነገር አገልግሎታችሁ እንድትቀጥሉ ያርጋችሁ። በጣም የሚገርመው 2025 ኮንፈረንስ እዚህ ነው አይደል እንዴ? ተቀብሏል። ጌታ ይባረክ። የ2025 የጀርመን አጠቃላይ ቤተ ክርስቲያን ኮንፈረንስ በኑረምበርግ ነው የሚሆነው። ጸልዩ። ጌታ መልካም ነገር ያደርጋል። ክብር ለእግዚአብሔር ይሁን። እንግዲህ አሁን training ወስደዋል።
እንዲህ በዚህ ካማረ በመጀመሪያው በሁለተኛው ጉድ ነው የምናየው። በምግብ በመጠጥ ሳይሆን በመንፈሳዊ ነገሩም እግዚአብሔር ጌታ ይባረክ። ተለውጠን እንመጣለን። እግዚአብሔር ብዙ ነገር ተናግሯል። ስንመጣ ግን ሌላ ሰዎች ሆነን ነው የምንመጣው። በደንብ አጨብጭቡ። እንደዚህ ሆነን ነው የምንመጣው። ክብር ለእግዚአብሔር ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። ምናልባት ያልጠራኋችሁ አገልግላችሁ ካላችሁ እግዚአብሔር አብዝቶ ይባርካችሁ። እግዚአብሔር እሱ አይቷችኋል። በጓዳም በውስጥም በሽንት ቤት በመጥረግም በሁሉ ነገር ያገለገላችሁ ሁሉ ብድራት ከእግዚአብሔር ነው። ሰው ባመሰግናችሁ እሱ አይቷል። እግዚአብሔርን እጅግ እስቲ አጨብጭቡላቸው። ጌታን እጅግ አድርገን እናመሰግናለን። ቅድም ተነግሯል። ወጣቶችን።